ሰላም ጤና ይስጥልን ተመልካቾች፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን እነሆ ተጀምሯል። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ እንደዚሁም በስልክ መስመሮቻችን እየደወላችሁ እንድትሳተፉ ሀሳብ አስተያየት እንድትሰጡ በአክብሮት እንጠይቃለን። እንግዲህ ዘወትር ሰኞ፣ ሮብና አርብ የሚተላለፈው የዳጉ ፕሮግራማችን ከእናንተ ጋር የተለያዩ ጉዳዮችን እየመከረ ይቆያል። የዛሬው የዳጉ ፕሮግራማችንም እንደተለመደ ሁሉ የሀገራዊ ምክክር ኮሚሽን ጉዳይን ይዞ መጥቷል። እንግዲህ የሀገራዊ ምክክር አዲስ የመግባቢያ ምዕራፍ በሚል ርዕስ የሀገራዊ ምክክር ቀጣይ አቅጣጫ እንደዚሁም ደግሞ ለምክክር የሚደረገው አጀንዳ ልየታ ላይ እየተደረገ ያለው የምክክር ሂደት በራሱ ምን አይነት ልምዶችን እያስገኘ ነው የሚሉ ሀሳቦችና ሌሎች ጠቅለል ያሉ ዓለም አቀፋዊ ጉዳዮችን ጭምር የምናነሳበት ይሆናል። ከኛ ጋር ሁኑ። አሁንም በድጋሚ ጥሩ ጊዜ ይሁንልን። በዚሁም ፕሮግራማችን ወይም በዚሁ ሀሳባችን ላይ እንግዶች ጋብዘናል። እንግዶቻችን አቶ ተመስገን አብዲሳ በሀገራዊ ምክክር ኮሚሽን የአጀንዳ ቀረጻና የምክክር አስተባባሪ፣ እንደዚሁም አቶ ማሮ አብዲ ዓለም አቀፍ ግንኙነትና የሕግ ባለሙያ እንደዚሁም አማካሪ ናቸው። ከእነሱ ጋር ነው ቆይታ የምናደርገው። ተመልሰን እንገናኝ። ተመልሰናል ተመልካቾቻችን። 0112ን እያስቀደማችሁ 70 42 35 ላይ እየደወላችሁ ባነሳነው ርዕሰ ጉዳይ ላይ ያላችሁን ሀሳብ አስተያየት፣ እንደዚሁም ጥያቄ ልታነሱልንና አብረን ልንመክር እንችላለን። በድጋሚ ጥሩ ጊዜ ይሁንልን። እንግዶቼ ስለመጣችሁ በጣም አድርጌ አመሰግናለሁ። መልካም። ያው ለባለ ጉዳዩ ቅድሚያ ለመስጠት ለአቶ ተመስገን ቅድሚያ እሰጣለሁ። እስቲ በሀገራዊ ምክክር ከሰሞኑን በተለይ በአዲስ አበባ የነበረው ትልቅ ስኬት ያስመዘገበ በጣም ብዙ ኢትዮጵያውያን የሚችሉበት ወይም ደግሞ ተመካክረው የተሻለ ሀሳብ ማምጣት የሚችሉበት እድል ያሳየ እንደሆነ ይታመናልና ከዛ ጋር ተያይዞ የሚነሱ ጉዳዮችን እናንሳና በቅድሚያ አጀንዳ ለማሰባሰብ ምክክር ሂደት ነው ዋና ጉዳዩና ይህ ቅድመ ምክክር አጀንዳ ለመለየት የተካሄደበት መድረክ ምን ይመስል ነበረ? ምን አይነት ልምዶችንም አስገኘ? አጀንዳ ለመለየት መመካከርስ ምን ማለት ነው ከሚለው ሀሳብ እንጀምርና ሌሎች ነጥቦችን እንቀጥላለን።
በጣም ጥሩ፣ በጣም አመሰግናለሁ። እንግዲህ ለ7 ቀናት በአዲስ አበባ ያደረግነው በምክክር አጀንዳ የመለየት process በጣም ጥሩ በሚባል ሁኔታ እንደተጠናቀቀ እናምናለን። ይሄም እንግዲህ በጥሩ ሁኔታ እንዲጠናቀቅ ካደረጉት አንዱ የተለያዩ አካላት በፍላጎት በዛ ውስጥ ማለት ነው መሳተፍ መቻላቸው ነው። ሁለተኛ ነገር በቅንነት ከዚህ process የሚፈልጉትን ነገር ለማስቀመጥ የተነሱበት እንግዲህ እንደተባለው ምክክር process ነው። ከዛ process ውስጥ ደግሞ አንዱ አጀንዳን የመለየቱ ጉዳይ ወሳኝ ምዕራፍ ነው ማለት ነው። እንደ ሌሎቹ ሀገራት አጀንዳ ተለይቶልን ተቀምጦ በዛ ጉዳይ ላይ ነው የምትመካከሩት የሚል አይደለም ሕጉ። አጀንዳዎችን ሰብስባችሁ ከተሰበሰበ በኋላ አጀንዳ ቀርጻችሁ በዛ ላይ ነው የምትመካከሩት ነው። ያ ማለት የምክክሩ ዋናው የመፍትሄ መፈለጊያ የምክክር ርዕሶች የሚለዩት አጀንዳ በተለያየ መንገድ ከተሰበሰበ በኋላ ኮሚሽኑ ከቀረጸ በኋላ ነው ማለት ነው። እንግዲህ እዛ ውስጥ ተሳታፊዎችን ለይተን ሀሳባቸውን በምክክር አጀንዳቸውን በምክክር እንዲሰጡም የተደረገበት ሁኔታ ነው ያለው። ከዛም አንጻር ያሰብነውን አሳክተናል ማለት ነው። ከአዲስ አበባ እሱን ሰጥተውናል። ያም የሆነው እንግዲህ የተለያዩ አካላት ናቸው መጥተው የተሳተፉት። የወረዳ ደረጃ ተሳታፊዎች ነበሩ። 11 የህብረተሰብ ክፍል ያለበት ያቀፈ፣ እነሱም እያንዳንዱ መጀመሪያ የሆነው በንዑስ ቡድን ተከፋፍለው 10 10 ሆነው ማለት ነው፣ 10 10 ሰዎች ሆነው ጉዳዩን በጥልቀት መክረውበት ለ3 ቀን ማለት ነው። ከዛ በኋላ ያ ንዑስ ቡድን ደግሞ ወደ ቡድኑ መጥቶ ያንን ያጠናቀረበት፣ ከዛ በኋላ ደግሞ የማህበረሰብ ክፍሉ አጀንዳ ሆኖ የወጣበት። ስለዚህ መጨረሻ ላይ በሶስተኛው ቀን መጨረሻ ላይ ያገኘ ነው የማህበረሰብ ክፍሉ አጀንዳ ተብሎ 11 ሰነዶችን የሰበሰብንበት። ቀጥሎ process ኡ የአዲስ አበባ ከተማ አስተዳደር ባለድርሻ አካላቱ ደግሞ ራሳቸውን ችለው ይጠብቁ ነበር ከአምስተኛ ቀን ጀምሮ ማለት ነው። ስለዚህ እነዚህ እዛ ላይ የነበሩት አጀንዳቸውን በ11 ቦታ ሆኖ በ11 ክፍል ተከፍለው የለዩትን ደግሞ ይዘው መጥተው ባለፈውም ስንገልጽ እንደነበረው ከ approach ኣችን ጋር በዋናነት የሚገናኝ ሆኖ ከላይ ያሉቱ ማለት ነው elite የምንላቸው ማለት ነው። Elite group ኡ ከአምስተኛው ቀን ጀምሮ ነው እነሱም አጀንዳዎቻቸውን አጠናቅረው ይጠብቁ ነበር። የማህበረሰብ ክፍሉ፣ የወረዳ ማህበረሰብ ክፍሉ እንደጨረሰ መጥተው የተገናኙበት በአምስተኛው ቀን ላይ መጥተው ተገናኝተው ወደ አንድ አጠናቅረው ሰባተኛው ቀን ላይ እንግዲህ የአዲስ አበባ ከተማ አስተዳደር የአጀንዳ ግብአት ተብሎ የተሰጠን ማለት ነው። እና ይሄን ይመስላል። አንድ ሁሌም እንትን የምናደርጋቸው፣ confuse የምናደርጋቸው ነገሮች አሉ። አሁንም ለህዝቡ ማሳወቅ ያለብን ነገር ማለት ነው። እሱ ምንድን ነው? አጀንዳ እና የአጀንዳ ግብአት። እኛ የምንሰበስበው የአጀንዳ ግብአት ነው። በዚህ ደረጃ ያለው የአጀንዳ ግብአት ነው ማለት ነው። ምክንያቱም ይሄ mandate ኡ አጀንዳ ነው ብሎ ርዕስ የምክክር ርዕስ አድርጎ የሚያወጣው ኮሚሽኑ ነው። የሀገራዊ ምክክር ኮሚሽን አጀንዳ ያላለው ነገር አጀንዳ ሆኖ ልንመካከርበት አንችልም ማለት ነው በሚቀጥለው ምዕራፍ። ስለዚህ አጀንዳዬን ሰጥቻለሁና ሁሉም አጀንዳ በምክክሩ ይካተትልኝ የሚል ነገር ሊመጣ ስለሚችል ማለት ነው። ስለዚህ ይሄ እንግዲህ ለይቶ አጥልሎ የሚያወጣው ምክክር ኮሚሽኑ ከተሰጠው mandate ጋር ማለት ነው። ከዚህም በፊት ስንገልጽ እንደነበረው ሁለት criteria ዎችን ይጠቀማል ያንን ነገር ለመለየት፣ የምክክሩን ርዕስ ለመለየት ሁለት ነገሮችን ይጠቀማል። አንደኛው እጅግ መሰረታዊ መሆን መቻል አለበት የሚመጣው ጉዳይ ማለት ነው። ሁለተኛው ደግሞ ሀገራዊ ጉዳይ መሆን አለበት። ያ ማለት ሀገራዊ relevance ያለው ጉዳይ መሆን መቻል አለበት። እነዚህ ሁለቱን ሲያሟላ የሚቀጥለው ምዕራፍ መፍትሄን የመፈለግ ምዕራፍ ነው የሚቀጥለው። አሁን ላይ ችግሮችን የለየንበት፣ ርዕሶች ሊሆኑ ይችላሉ የተባሉትን በምክክር የለየንበት ሆኖ በሚቀጥለው ምዕራፍ ላይ ደግሞ ርዕሱን ከለየን በኋላ በዛ በተለየው ርዕስ ላይ ቁጭ ብለን ደግሞ መፍትሄ የምንፈልግበት ማለት ነው የሚሆነው። ስለዚህ አሁንም ይሄንን confusion ማጥራቱ ተገቢ ነው የሚሆነው። በኋላ የኔ አጀንዳ አልተካተተም፣ የኔ አጀንዳ ርዕስ አልሆነም የሚል ነገር ሊመጣ
ስለሚችል፣ ብዙም አጀንዳ ስለሚሆን።
ያ እና እንግዲህ የየመንንም experience እና የተለያዩ ሀገራትንም experience
በኋላ ላይ እናነሳዋለን። እዚህም ላይ በተለይ ይሄ ሁለት criteria የምንላቸውንም በመሰረታዊነት ትንሽ ገለጽ ማድረግ ስለሚያስፈልግ ምንድን ናቸው criteria ዎቹ፣ እንዴት ነው form የተደረጉት የሚለውን እናያቸዋለን። ተመልሼ ወደዚህ ጉዳይ እመጣለሁ። ወደ አቶ ማሩ እመጣለሁኝ። እስቲ የሀገራዊ ምክክር ችግሮችን በውይይት የመፍታትን ልማድ ምን ያህል ሊያግዝ ይችላል? ምን ያህልስ በተለይ እንደ ኢትዮጵያ ያስፈልጋል የሚለውን ነገር ማንሳት እንችላለን ብዬ አስባለሁኝ። የመጣንበት መንገድ የራሱ በጣም አደገኛ ነገር እንዳለ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮችን ለመፍታት ያላስፈላጊ ቁርሾ ጸብ ውስጥ፣ የፖለቲካ ሴራ ውስጥ የገባንበት ልማድ ነው የመጣ ነውና ይሄንን እንደ አዲስ trend ለማድረግም የራሱ የሆነ እድል ይፈጥራል ብዬ አስባለሁና ምንድን ነው ያለው እዚህ ላይ አታይ?
አመሰግናለሁ። በጥልቀት ይሄንን አሁን የመጣውን እድል ለመተንተን ያሳለፍነውን ነገር በደንብ መነሳት አለበት፣ መታወቅ አለበት። ያሳለፍነው ነገር ሚስጥር አልነበረም፣ ግልጽ ነበረ። የምናውቀው የኖርንበት የተመሰከረለት ነው። ችግሮቻችንን ለመፍታት እንጠቀማቸው የነበራቸው መንገዶች ሙሉ በሙሉ አልፈቱም ማለት አንችልም። የፈቱ፣ የተዉ፣ ያሳለፉ፣ የዘለቁ፣ የተሻገሩ ያቃታቸው ነገሮች ነበሩ። በራሱ ሁሉም ነገር totally አይጠቅምም ማለት፣ አልሰራም ማለት አይቻልም። ኢትዮጵያ ያሳለፈቻቸው በታሪኳ እንደ ሀገር ከተመሰረተችበት ጊዜ አንስቶ ከተመለከትን በተለይ ችግርን በጋራ ለመፍታት ከኃይል አማራጭ እንጠቀማለን። መግባባቶች በሀገራዊ ደረጃ አልነበሩም ማለት አይቻልም፣ ነበሩ። በጣም በተለያዩ አጋጣሚዎች ያለ ምክክር የተግባባንባቸው አጋጣሚዎች ነበሩ፣ ያለ ምክክር። ነገር ግን ታሪካችን በጉልህ ይታወቅ፣ እንፈታ፣ እንለወጥ፣ እንየው ይህን ነገር ከተባለ የኃይል አማራጮችን በብዛት የተጠቀምንባቸውና ባህል አድርገን ያኖርናቸው እንደ አማራጭና ምርጫ አድርገን ስንጠቀም ነበር። ኃይልን ጦርነትንም ተጠቅመናል። እነዚህ oppression ም ሆነናል አይደል? እርስ በእርሳችን አንዱ አንዱን ለመግዛት ያለ ስምምነት ያደረግናቸው ነገሮች ነበሩ። በጣም ትልልቅ ጉዳዮች በዚህ ሀገር በታሪክ መካከል ተነስቶ ለመከወን አቅቶን ተጣልተን ተለያይተን ተኮራርፈን ደግሞ አሸናፊና ተሸናፊ ሆነን የተሆናቸው አሉና ይሄ የኛ አጠር ያለ ታሪካችን ነው። ይሄ ያው national dialogue ምክክር ከ negotiation የተለየ ነው። Negotiate አድርገን ስለምናውቅ ማለት ነው። Mediator ኦች አምጥተን mediate አድርገን እናውቃለን። Negotiation ላይ result ስለምንጠብቅ በጣም negotiation አድርገን እናውቃለን። ወዲያው result ነው የምንጠብቀው።
በዚህ እንደ መልካም አጋጣሚ ሊነሳ ይችላል። National dialogue ኡ የተለየ ልማድ ነው የሚያመጣልን ብዬ የማስበው በዚህ በምክክሩ ውስጥ እንሰራለን ነው እንጂ ይሰራልኛል የምንለው አካል የለንም። እንከውነዋለን የሚል ሀሳብ ይዞ መጥቷል። እንደዚህ ብለን አናቅም። የሆነ ቡድን የሆነ ኃላፊነት ይወስዳል ሀገራዊ ነው በምንላቸው ጉዳይ፣ ከዛ አንተ ለምን አላደረክም ይሄንንና ያንን ነበረን። በደንብ የተለየ approach ሊጠቅም የሚችል እስካሁን ከመጣንበት ስላልሞከርን ጭምር by the way ምናልባት መልካም አጋጣሚ ነው፣ milestone ነው ለእኛ ሀገር። ምክንያቱም እንሰራለን ብለን ተነስተን በጥቂቱ ያለ ምክክር ያከናወናቸው ድሎች ስለነበሩ እጅግ በጣም የተለየ ልማድ ሆኖ መጥቷል። አሁን በተነሱት አጀንዳ በመለየቱ ጉዳይ እንኳን እናንሳ። ሀሳብ ለማዋጣት ምንም ነው ማትከፊው፣ ምንም ነው ማታውጭ። አለኝ በቃ የሚሆን የምናደርገው ሰው ሀሳብ አለኝ ካለ ትሰራለህ ሳይሆን እሰራለውን ነው የሚያስቀድመው። ሀሳብ አለኝ፣ አጀንዳ አለኝ፣ ጉዳይ አለኝ የሚል ሀሳብ ለማቅረብ ከዚህ ቀደም እሱን ራሱ ለማድረግ ሳይሆን ለማስደረግ የምናደርግበትን ሂደት በአጭሩ ፈቶ አሳይ። Very good opportunity። ሰው ሀሳቡን ብቻ ለማዋጣት የሚመጣበት ያ ሀሳብ ግን ገዢ ወደ መሆን በኋላ የምንወያየው ጉዳይ ሆኖና በደንብ ልምድ የምናገኝበት፣ ልምድ እያገኘንበት ያለንበት እድል ነው የሚባለው ደግሞ ስላልተለመደ ከዚህ ቀደም መልካም አጋጣሚ ነው። አማርኛውን ካስተካከል ነው ጥሩ እድል ነው ለዚህ ሀገር እጅግ በጣም መልካም እድል ነው። የምንሞክረው utilize እስከ መጨረሻ የምናየው ነው የሚሆነውና በደንብ ነው የሚያሳድገው። አንዳንድ ነገሮች አዳዲስ ስለሆኑ ወይንም ችግር አይፈጥሩም አይደል? ለምሳሌ የእኛን ሀገር ሁኔታ ለተገነዘበና ላየ ሰው ይሄ ምናልባት ማይታለፍ እድል ነው፣ ደግሞ ለውጥ እያመጣ ነው። ጥሩ ልማድ፣ ሌላ ባህል ይዘን፣ ሌላ approach ይዘን፣ ሌላ ጎዳና ይዘን ነው። ሀገራዊ ምክክሩ በራሱ end አይደለም፣ process ነው፣ end result አይደለም። ስለዚህ ያለው በደንብ መልካም አጋጣሚ ነው። ጥሩ የባህል transformation የምናደርግበት በኢኮኖሚው፣ በፖለቲካው በሚለዩ objective ኦች ላይ ሌላ approach እና ሌላ ውጤት ልናመጣ፣ ሌላ ልማድ፣ ሌላ trend ልናደርገው የምንችለው ነገር ስለሆነ የሚለውጥ ነው ብዬ አስባለሁ። እንደዛ ያለሁኝ።
መልካም፣ ሌሎች ነጥቦችም እናነሳለን። አንድ ስልክ አለ መስመር ላይ። Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
ሰለሞን እባላለሁ ከመቀሌ።
እሺ፣ ስለደወሉ በጣም አድርገን እናመሰግናለን። እስቲ ባነሳነው ርዕሰ ጉዳይ ላይ ያው ዘወትር ሮብ ሮብ በተለይ ይህ ሀገራዊ ምክክር ኮሚሽን በተለያዩ ክልሎችም እንደዚሁም በአዲስ አበባም ጭምር እያደረጋቸው ያላቸውን እንቅስቃሴዎች ለመቃኘትም ሂደቱ ምን ይመስላል ለማለትም ሮብ ሮብ በዚህ ጉዳይ ላይ ነውና ትኩረት አድርገን የዳጉ ፕሮግራማችን የሚሰራው የዛሬውም እዚሁ አጀንዳ ላይ ነው ያለው። ጥያቄ፣ ሀሳብ፣ አስተያየት ምንድን ነው?
እሺ፣ እኔም ሁሉ እከታተላለሁ። በተለይ ስለ ምክክሩ በጣም የምንጠብቀው በተስፋ የምንጠብቀው ነገር ስለሆነ ደስ እያለኝ ነው የምከታተለው። አንድ ነገር ለብዙ ዘመናት የኔ ሀሳብ ካልሆነ የእናንተ ሀሳብ አይሆንም፣ የኛ ሀሳብ ወይ ያመጣነውን ሀሳብ ከመቃብር በላይ ነው የሚነገረው፣ ካልሆነ አንነጋገርም የሚለውን ሀሳብ በተስፋ ስንጠብቀው የነበረ አዲስ አበባ የተካሄደውን ስብሰባ ይህን ፈንጥቆ መመካከር ስለቻለ እኔ አዲስ ምዕራፍ ልክ እንደ አርዕስቱ አዲስ ምዕራፍ ስለሆነ ይህን አዲስ ምዕራፍ በደስታ ነው የምቀበለው። ሌላው እኛ አሁን በምናየው ቴሌቪዥን ላይ በምንከታተለው ስለ ምክክሩ ስለነሳ እገሌ እገሌ ሳይባል በመከባበር በመፈቃቀር እየተካሄደ የነበረው እኛ በቴሌቪዥን ስንከታተለው ስለነበረ ሀሳቦቹም ሲመጡ እያንዳንዱ ሀሳብ ለሀገሪቱ ጠቃሚ ነው እስከተባለ ድረስ ሰውም ጠቃሚ ነው እስካለ ድረስ እንዲመካከር ስለተደረገ ይህ አዲስ ምዕራፍ እኛ በትዕግስት በተስፋ የምንጠብቀው ስለሆነ አዲስ አበባ የተካሄደው ይህ አዲስ ምዕራፍ እኛ ጋር መጥቶ እንዲሳካ በመላው ሀገሪቱ እየሄደ እንዲሳካ ተስፋ አደርጋለሁ። እናንተም ቀጥሉበት። አመሰግናለሁ።
በጣም አድርገን እናመሰግናለን አቶ ሰለሞን ከመቀሌ ስለደወሉልን ሀሳብም ስለሰጡን። መልካም ቀን ይሁንልዎት።
መልካም ደጋፊ ሀሳብ ነው ያነሱልን። ያው ወደፊት ወደዛ የሚካሄድበት እድል እንዳለ እንረዳለን። ያው የተለያዩ ችግሮች እንደሆኑም እናውቃለን። መልካም፣ ወደ አቶ ተመስገን እመጣለሁኝ። እስቲ ቀደም ሲል በተለይ ሁለት የአጀንዳ የመለየት criteria ዎችን ኮሚሽኑ አስቀምጧል። ከዚህ በፊትም ምናልባት የተለያዩ የማህበረሰብ ክፍሎች በአጀንዳ ልየታና በምክክር ሂደት ውስጥ እንዲሳተፉ ሲደረግ የተለያዩ ስነ ዘዴዎችን እየተጠቀማችሁ የለያችሁ እንደነበረ እዚሁ መድረክ ላይ ስታነሱልን ነበረ። የዛሬ ሳምንትም የኮሚሽነር ዶክተር ዮናስ አዳዬ መጥተው በጣም ሰፊና ብዙ ቁጥር ያላቸው አጀንዳዎች ተነስተዋል። በእያንዳንዱ ጉዳይ ላይ ለመምከር ያው ጊዜም ሁኔታም አይመችም፣ አስፈላጊም ላይሆን ይችላል እና እነዚህ መሰረታዊ ሁለት criteria ዎች ሲቀመር ምንን ትኩረት አድርገን ነው? አንደኛው ቅድም ሀገራዊ ነው ያሉት አለ። ሁለተኛው ላይ ትንሽ ሰፋ ያለ ነገር ብናነሳ ብዬ አስባለሁ፣ ግልጽ ለማድረግ ለማህበረሰቡ።
እሺ፣ በጣም ጥሩ። እንግዲህ መነሻችን ህጉ ነው፣ ማቋቋሚያ ህጉ ማለት ነው። ኮሚሽኑን ያቋቋመው የማቋቋሚያ ህግ የምታተኩርበትን እንትን እነዚህ ናቸው። አጀንዳ ኮሚሽኑ ትለያለህ። ስትለይ ግን እነዚህም ሁለቱ ነገሮችን ግምት ውስጥ አስገብተህ ነው የሚል ነው። ይሄ እንግዲህ assumption ኑ ምንድን ነው ተብሎ ከተነሳ አንድ ነገር ነው። እሱም መደበኛ የሆነ ስርዓት አለ። መደበኛ የሆነ ስርዓት የሚፈታው አይነት ነገር ከሆነ መደበኛው deal ያድርግ ያንን ነገር ማለት ነው። ችግሮቻችን ግን አሁን የምናያቸው ችግሮቻችን ከመደበኛው ስርዓት ውጪ ሆነዋል ማለት ነው፣ በላይ ሆነዋል። እነዚህ ከመደበኛው ውጪ የሆኑ ነገሮችን በምክክር ነው ይሄንን ልንፈታ የምንችለው ማለት ነው። ሲጀምር ምንድን ነው የሚለው? በተለያዩ አካላት መካከል ይላል። Preamble ኡን ብናይ ይሄንን እንትን ልናገኝ እንችላለን። ምንድን ነው የሚለው? በኢትዮጵያ በሚገኙ የተለያዩ የፖለቲካና የሀሳብ መሪዎች እንዲሁም በህብረተሰብ ክፍሎች መካከል እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ይላል። እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ይላል። ስለዚህ እጅግ መሰረታዊ መሆን አለበት ጉዳዩ ማለት ነው። ያለያየን ጉዳይ መሰረታዊ መሆን መቻል አለበት፣ ደግሞ ሀገራዊ መሆን አለበት።
መሰረታዊ የሚለው የጋራ የሚለውንም ያካትተዋል ብዬ ላስብ።
እንግዲህ አንዳንድ ጊዜ የጋራ የምንላቸው መሰረታዊ ላይሆን ይችላል። የጋራ ስለሆነ ብቻ መሰረታዊ አይሆንም። ቅድም ብያለሁ። ምንድን ነው፣ መደበኛ በሆነው institution የሚፈቱ ከሆነ፣ ለምሳሌ ሶስት ዋና institution ኖች አሉ እንደ ሀገር ማለት ነው። ማንኛውም ሀገር ሀገር ሆና እንትን የምትለው ሶስት መሰረታዊ institution ኖች ሲኖሯት ነው። አራተኛው እንግዲህ social institution የምንለው ነው። አንደኛው ህግ legal institution ነው። ሁለተኛው የ political institution፣ ሶስተኛው economic institution። Of course አንዱ ሌላውን influence ያደርጋል። እነዚህን institution ኖችን መንግስት ሲያቋቁም፣ መንግስት እንደ መንግስት ለመቀጠል እነዚህ institution ኖች መሰረታዊ እንደሆኑ ሁላ የሚነሱ ችግሮች በእነዚህ ነገሮች deal ይደረጋሉ ማለት ነው። ለምሳሌ የ economic institution ን ብናይ ምን ያህል ያመረትነው ምን ያህሉን እንይዛለን፣ ምን ያህል system ማለት ምን አይነት economic system ደግሞ እንከተላለን የሚሉት፣ free market ነው ወይ ደግሞ controlled ነው። እነዚህ ነገሮችን የሚወስን፣ incentive ኦችን የሚወስን፣ እኔ ጠዋት ተነስቼ እንድሰራ የሚወስንልኝ ማለት ነው ያ institution። ህጋዊ institution የምንለው ደግሞ በሰላም ወጥተን በሰላም እንድንገባ ብዙ ነገሮችን የሚነካካ ሆኖ ከመብቶቻችን ጋር የሚገናኙ ናቸው እና የፖለቲካ institution ደግሞ መንግስት ስልጣን ላይ እንዴት ይቆያል፣ ወደ ስልጣን እንዴት ይመጣል፣ ያለውን ስልጣን ተጠቅሞ ደግሞ ይሄንን economic institution እንዴት አድርጎ forge ያደርጋል የሚሉትን ነገሮች የሚያካትት ነው። ስለዚህ የሚነሱ ችግሮቻችን እነዚህን እንግዲህ umpiring institution ብለን የምንወስዳቸው ናቸው ማለት ነው። የሚነሱ ችግሮች በእነዚህ institution ተጠቅመን የምንፈታቸው። አራተኛውና ወሳኙ በተለይ በእኛ በኢትዮጵያ ባለን ሀገሮች በሚመስሉ ሀገሮች social institution ደግሞ በጣም important ና ወሳኝ ነው። ለምሳሌ እዚህ ውስጥ ማህበራዊ እሴቶች አሉ፣ ሃይማኖት አለ፣ culture ኡ አለ፣ እንትኑ አለ እና በዚህ ውስጥ ነው እንግዲህ የሚፈቱ ችግሮቻችን ማለት ነው። እንደ ሀገር ሀገር ሆነን እንድንቀጥል፣ እንደ ማህበረሰብ አንድ ላይ ተስማምተን እንድንቀጥል የሚያደርጉ social fabric ኡን አንድ ላይ ይዘውልን የሚቀጥሉ institution ኖች ናቸው። እነዚህ በሌሉበት ሀገር የሚባል የለም፣ right? Union የሚባል የለም። እነዚህ ናቸው እንግዲህ የሚጠብቁን ማለት ነው። በእነዚህ ተመርተን ነው። አሁን ያጋጠመን ግን ከነዚህም ያለፈ ነው። ምክንያቱም አንደኛው ቅድምም ዶክተር ሲያነሱ እንደነበረው ሲንከባለል የመጡ ችግሮች ናቸው፣ ያልተፈቱ ጉዳዮች ናቸው። ስለዚህ እነሱ ደግሞ እየተንከባለሉ መጥተው አሁን ላይ ደርሰው በቃ አንቀውናል ማለት ነው፣ እንዳንፈናፈን አድርገውናል። ስለዚህ ከነዚህ እንትኖች ውስጥ የምንወጣበት መንገድ አንዱ ተመካክረን ሁሉም የራሱ say ኖሮት በዛ ላይ የሚመስለንን፣ የሚያስፈልገንን፣ በተለይ እነዚህ ሶስቶቹ አራቶቹ institution ኦችን እንደገና ደግሞ እንድናያቸው እንድንከልሳቸውም እድል ሊሰጠን የሚችል ማለት ነው። ምክንያቱም በትክክል ቢሰሩ ኖሮ እነዚህ አሁን የምንላቸው ችግሮችን በፈታናቸው ነበር ማለት ነው። ስለዚህ በእነዚህ የሚፈቱትን still የሚፈቱትን ነገሮችን deal አናደርግም ማለት ነው። ከዚህ ውጪ የሆኑ ነገሮች ናቸው። እንግዲህ fundamental ስንል ያንንም የሚያካትት ሆኖ መታየት መቻል አለበት ማለት ነው። በዛ ነው deal የምናደርገው። ያልተግባባንባቸው በተለያዩ አካላት መካከል ልዩነት አለ ብሎ ነው ሲነሳም ደግሞ ሲነሳ ሀሳብ መሪዎች፣ opinion leaders፣ political leaders እና ደግሞ ማህበረሰቡም አለ ይላል። እነሱ ብቻ አይደሉም፣ elite ኦች ብቻ አይደሉም እያለ ነው። በእነዚህ መካከል ልዩነት መኖሩ አሁን ላለንበት ለገባንበት ቅርቃር መሰረት ነው፣ ምክንያት ነው ብሎ ያስቀምጣል። ስለዚህ አጀንዳዎችን ስትለይ፣ የምክክር ርዕሶችን ከነዚህ ችግሮች ለመውጣት ርዕሶችን ስትለይ እነዚህን መሰረት አድርገን ሁለቱን ነገር የሚል አንድምታ አለው ማለት ነው። Fundamental and national መሆን አለበት የሚለየው የምክክር ጉዳይ ማለት ነው።
መልካም፣ ሌሎች ነጥቦችም ተመልሼ አነሳለሁ። ወደ አቶ ማሮ እመጣለሁ። እስቲ ምናልባት ይሄ የምክክር ሂደት ምንድን ነው? ቀደም ሲል እርስዎም ሲያነሱት እንደነበረው እንደ ሀገር መደላድል ፈጥሮ የመሄድ እድል ትልቅ ነው። ልምዱን ማምጣት በራሱ ትልቅ ነገር ነውና ምናልባት የሌሎች ሀገራት ተሞክሮ በተለይ ከምክክር በኋላ ብዙ ሀገራት ምክክር አድርገዋል። አዲስ የሚመስለን ነገር ለኛ ነው እንጂ አድርገው በጣም ብዙ ውጤቶች የመጡበት ነው እንደ በዓለም አቀፍ ደረጃ የተወሰኑ ሀገሮች ላይ ያልተሳካ ቢሆንም። ስለዚህ ከዛ በኋላ የተፈጠሩ ልማዶች በተለይ የመመካከር፣ የመነጋገር እና ሀገርን በሰላም የማስቀጠል እድሎች ምን ይመስላሉ?
እንደው ከጎረቤት ልነሳ እና ከቅርብ ጊዜ ልነሳ፣ ኬንያን እንውሰድ። In fact አሁን ከኛ የሚለያቸው set የሆነ objective ነበራቸው። ወደ national dialogue ኡ ያመጡት አንድ issue ነው። ሁላችንም በጣም በቅርብ በእነዚህ ባለፉት 4 ዓመታት የተነሳ issue ነው። የ instability issue ገጥሟቸው ኬንያ ቁጭ ብለው መከሩበት። አሁን የምታዩት ኬንያ result ኡ ነው። በቃ የ national dialogue ኡ result ምን አይነት ዲሞክራሲ ለመገንባት እንዳሰቡ ተወያዩ፣ ገነቡና አሳዩን። የገጠማቸው ምን ልልሽ እችላለሁ? ምናልባት በሁሉም በጣም ቅርብ ታሪክ ስለሆነ absolute instability ውስጥ ገብተው ነበር። የተናወጠ የፖለቲካ ችግር ውስጥ ገቡ። ከተመካከሩ በኋላ የዜጎች ነጻነትና የዜጎች ሰላም ተጠብቆ ፖለቲካ በራሱ rhythm እንዲሄድ አስችለው አሳይተውናል። ፖለቲካው በራሱ መረብና በራሱ መንገድ እየሄደ functional መሆን ያስቻለው national dialogue ነው ኬንያ ያደረጉት። South Africa ዘልዬ ልሂድ። South Africa ምናልባት ከ national dialogue ኡ በኋላ እስከ ዛሬ ድረስ ሳይናወጡ ከአፓርታይድ በኋላ fail አድርጓል። ወዲያው ተገናኝቶ ተመካክረው አስተካክለዋል። በሰዓቱ እነሱ objective set አድርገው ነበረ፣ constitution እና የ political multi party system እንዲሰፍን፣ የዴሞክራሲን ሁኔታ ለመገንባት። ከዛ በኋላ አሰቡ፣ ተነጋገሩ፣ ፈቱ። ዛሬ ላይ ምናልባት አውሮፓዎቹ ስለ South Africa ማንሳትና ማውራት አይፈልጉም፣ የአፍሪካ ጉዳይ ስለሆነ እኛም እንድንማርበት አይፈቅዱልንም እንጂ እጅግ የተደራጀ፣ ምናልባት ዓለም ከነሱ derivate አድርጎ የሚወስድ ህገ መንግስት አላቸው። South Africa ማንም ሰው በዚህ አጋጣሚ የ South Africa ን online ም ስላለ ህገ መንግስት አውርዶና የመንግስት ስርዓትን South Africa እንዴት run እያደረገች እንዳለ አውሮፓዎች ናቸው መማር ያለባቸው። ያ የመጣው ግን after national dialogue ነው። ቁጭ ብለው ተመካክሮ ያመጡት ነው። አድገዋል። ያ ደግሞ ሌሎች እድገቶችን አምጥተዋል። በመሀል ከናይጄሪያ መማር እንችላለን። ሁሉም ሀገራት fail ያደረጉ እንዳለ ሆነ fail ያደረጉት ግን በ national dialogue ም success ያደረጉበት ነገር ነበሩ። የመን አሁን የቀረ ነው፣ ግን በ representation ተሳክቶላቸው ነበር። Majority ብቻ የነበረውን ሁሉም ሊሳተፍ ችሏል። እስቲ ከ successful እንማር። ኬንያ አጠገባችን በእነዚህ 4 ዓመታት national dialogue አድርጎ የ political ስርዓቱ በደንብ ምህዳሩን ይዞ እንዲሄድ ማስቻል ችለዋል። South Africa ማንም እንደሚያየው ለአፍሪካኖች ትምህርት ሊሆን የሚችል የፖለቲካና የዲሞክራሲ ስርዓት ገንብተዋል። ህገ መንግስትን የሚያህል ነገር ሰርተውበታል። ከ national dialogue በኋላ ማለት ተስማምቶ የሚያዋጣቸውንና የሚያግባባቸውን ሁሉንም አካላት ሊገዛ የሚችል ህገ መንግስት ተሰይመው የዲሞክራሲ ስርዓት ገንብተው ምርጫን ተክለው eternal clause አለው። የነሱ ምርጫ eternal clause አለው። በሁሉ አቀፍ ዙሪያ ተስማምተው ያ እየገዛቸው የ human index ኣቸውን፣ የዲሞክራሲ ግንባታቸውን፣ ሌሎች ወዘተ ብናነሳ ከ national dialogue ኡ በኋላ fruit አምጥቶ Enjoy እያደረጉ ያሉበት ሁኔታ ነው ያለውና እነዚህን ሀገራት ማንሳት እንችላለን። ስለዚህ ጥሩ ውጤት መጥቶ አይተናል።
መልካም ተመልካቾቻችን፣ የዳጉ ውይይታችን እንደቀጠለ ነው። የሀገራዊ ምክክር አዲስ የመግባቢያ ምዕራፍ የሚል ርዕስ ይዘን ባለሙያዎች እዚህ ጋብዘን እየተወያየን ያለ ነው። እናንተም በ011274235 ላይ እየደወላችሁ ሀሳብና አስተያየት እየሰጣችሁን ከኛ ጋር መቆየት ትችላላችሁ። ወደ አቶ ተመስገን እመጣለሁኝ። በአዲስ አበባ የተለያዩ የማህበረሰብ ክፍሎች ተለይተው 10ና 11 የማህበረሰብ ክፍሎች ናቸው ተለይተው፣ እንግዲህ እኔም አጀንዳ አለኝ፣ አንተም፣ ሁላችንም እንደ ግለሰብ ከዛ እንደ community ም እንደ group ም ሊኖረን ይችላል። ብዙ ነው የሚሆኑት እዛ ላይ እና ይሄ ልምድ በእናንተ ባቀዳችሁት መልክስ ሄዷል ወይ? ብዙ አጀንዳን ላይ ተመካክሮ summarize አድርጎ ጠቅለል አድርጎ ወደ አንድ እየመጣ ነው ወይ? ያንን ልምድ ኮሚሽኑ ባቀደውና በፈለገው መንገድ እያገኘ ነበር ወይ የሚለውን እንመልሳለን። አንድ ስልክ ልቀበል። Hello፣ ጤና ይስጥልኝ። መልካም፣ ስልካችን ተቋርጧል። ተመልሰው እንዲደውሉልን እናበረታታለን። እሺ፣ ያነሳነው ሀሳብ እንዳልኩት ነው፣ ሰፋ ያለ discussion ወይም ምክክር የተደረገበት ጉዳይና በጣም ትልቅ ልምድ የተወሰደበት እንደሆነ እኛም በሚዲያ እየተከታተልን የነበረውና እንዳልኩት በጣም ብዙ አይነት አጀንዳዎች ሊመጡ ወደሚችሉበት ጠቅለል አድርጎ ወደ አንድ በማምጣት ልምዱም እቅዱም ሆኗል።
ያ እንግዲህ ቅድም እንዳልኩት ነው፣ ሰው አጀንዳዬ ነው የሚለውን ነገር ማምጣት ይችላል። ኮሚሽኑ መጨረሻ ላይ የምንመካከርበት ርዕሰ ጉዳዮች እነዚህ ናቸው፣ ለመፍትሄ የምንመካከርበት ይሄ ነው ብሎ እስኪወስን ድረስ ግብአት ሆነው ያገለግላል ማለት ነው። እንደ ግብአት የሚያገለግል ነው የሚሆነው። እንግዲህ የሄድንባቸው ምዕራፎች ቅድምም ማንሳት እንደሞከርኩት በተለያዩ ቦታዎች ተከፋፍለው ሰዎቹ በ small group ሆነው ሀሳቦቻቸውን ሀሳብ አፋጭተው ተነጋግረውበት እንዳልኩት ለ3 ቀን ነው። በተለይ የወረዳ ተወካዮች 11ዱ የማህበረሰብ ክፍል ተወካዮች አንድ ላይ ሆነው ሲመክሩ የነበሩትና ያንን ስናደርግ በ11 ቦታ መጀመሪያ በ11 ቦታ ተከፈለ። በ11 ቦታ ከተከፈለ በኋላ ወደ ጥቃቅን small group ነው የከፈልናቸው። 10 10 ሆነው ጉዳዮችን እንዲያብላሉ፣ እንዲያዋጡ፣ እንዲያፋጩ ከዛ በኋላ የዛ የንዑስ ቡድኑ አጀንዳ ግብአት የተለዩበት መጥተው ደግሞ በአንድ ላይ በቡድን ደግሞ ያደራጁበት ያንን ነገር ማለት ነው። ይሄ ማለት ምን ማለት ነው፣ እንዴት እናድርገው ችግሮቻችን እያሉ የተወያዩበትን ጉዳዮች ወደ frame ያደረጉበት፣ ቅርጽ ያስያዙበት፣ ሶስተኛ ደረጃ ላይ ደግሞ የማህበረሰብ ክፍሉ አጀንዳ ግብአት ብለው የተለየበት ያስቀመጡበት ማለት ነው። ስለዚህ በወረዳ ደረጃ ማህበረሰብ ክፍልን አስመልክቶ ያደረግነው ሶስት ምዕራፎችን አልፎ ነው የመጣው ማለት ነው። መጀመሪያ ንዑስ ቡድን አለ፣ ሁለተኛ ቡድን አለ። ያ ትልቁ አንደኛው የማህበረሰብ ክፍል ለሁለት ተከፍሎ ስለነበረ ማለት ነው። ሀና ለ ተብሎ ለሁለት ተከፍሎ ስለነበረ ሀም ንዑስ ቡድኖች ነበሩ፣ በውስጥ ለም ንዑስ ቡድን ነበረው። እነዛ በሀ ስር ንዑስ ቡድን ሆነው የተደራጁት እነሱ አንድ ላይ ያጠቃለሉ፣ ለም እንደዛው አጠቃለለ። ሶስተኛው ቀን መጨረሻው አካባቢ ላይ ሁለቱ ተገናኝተው የማህበረሰብ ክፍሉ አጀንዳ ግብአት የተደረገበት ማለት ነው። ይሄ እንግዲህ ትልቅ ልምድ ነው። የተለያዩ እንትኖች አንድ ላይ ሆነው ስለ ሀገር ጉዳይ ትላልቅ ጉዳዮችን እያነሱ መክረው እንትን ሲያደርጉ ማየት በጣም ደስ የሚያሰኝ ነበር። አንዳንዶቹ እነዚህ ነገሮች ግጭት ሊያስነሱብን ይችላል ብሎ ራሳቸው ቁጭ ብለው የፈቱበት መንገድ፣ ይሄ ጉዳይ እነሱ ጋር ከደረሰ ጥሩ አይሆንም ለሰላማችን፣ ለአንድነታችን ብሎ ያስቀሩት ሁላ ነበር እና ብዙ ነገሮችን observe ስናደርግ ነበር። እንደተባለውም አንደኛው objective ይሄ ሀገራዊ ምክክር ኮሚሽን የተቋቋመለት objective፣ grand objective መካከል አንዱ ምክክርን ባህል የማድረግ ነው። ምክክር ባህል እንዲሆን ነው እና እሱንም ያየንበት የመቻቻል እዛ ውስጥ የሰውን ሀሳብ የማክበር፣ አንዳንዱ በዚህም በዛም ጽንፍ የረገጡ ነገሮች በሚመጡበት ሰዓት እንዴት እንደሚያስተናግዱ observe ስናደርግ ነበር እና of course within የስብሰባው የ dialogue ኡ ethical እንትኖችን ጠብቀው ማለት ነው፣ ስብዕናን በማይጥስ መንገድ ሀሳባቸውን ሲሰጡ የሰውን ሀሳብ የማክበር፣ ልዕልናን የማክበር እነዚህ ነገሮችን በዛ frame ውስጥ ሆነው ነው እንግዲህ ሲመካከሩ የነበሩትና አንዱም ቅድም እንደተነሳውም ምክክር በምክክር fail ማድረግ ላይኖር ይችላል። ለምንድን ነው? ቅድም እንደተነሳው process ነው። Process ኡ ደግሞ የምንፈልገውን የመጨረሻዋን end ላያመጣልን ይችል ይሆናል። ግን በዛ ውስጥ ብዙ የምናተርፋቸው ነገሮች አሉ። እነዛ ትርፎቹንም ማየት አለብን። አይኖቻችን መግባባቱ ላይ ብቻ የሚሆን ከሆነ ስተናል ማለት ነው። Even የመን ብዙ ያተረፈችው ነገር አለ ማለት ነው። በዛ ውስጥ ትልቁ objective ባይሳካላትም ጥቃቅን የተባሉት ነገሮች አንድ ላይ ቁጭ ብሎ የመወያየት፣ የመቀባበሉ ነገር፣ የመፈራረጁ ነገር ቀርቶ ወደ አንድ table መጥቶ ሲያወሩና በተወሰኑ ጉዳዮች ላይ ሲግባቡ የመከባበሩ የመቀባበሉ ነገር ይኖራል ማለት ነው እና ሂደት ነው፣ end አይደለም በራሱ ማለት ነው። ይሄ process ደግሞ በየእንትኑ እያፈራ ፍሬዎቹ አሉ ማለት ነው። የምንፈልገው ትልቁ ነገር ቢሆንም መግባባቱ ላይ ቢሆንም of course መግባባትን በራሱ ግብ አይደለም፣ intermediary ነው እንጂ ከዛም የምንፈልጋቸው ነገሮች አሉ። Democratic system ን መገንባት አለብን፣ ህጉም እንደሚለው ማለት ነው። ባህል ማድረግ አለብን ምክክርን፣ የምንፈልገውን የቅድም ያልኳቸው institution ኦችን መገንባት አለብን በዚህ ምክክር። ያ የሚወጣው ከምክክሩ ነው የሚወጣው። አሁን ያለው institutions ለምን አልሰሩም ያሉት፣ እነሱን እንዴት አድርገን mend እናርጋቸው? Economic institution የምንፈልገውን እያመጣልን ነው ወይ? ሀገሪቱ ለምንድን ነው እንደ ሌሎቹ ሀገራት ያልበለጠገችው? እቺ ሀገር ለምንድን ነው? ምናልባት economic institution ኣችን ላይ ይሁን ችግሩ or political institution ላይ ይሁን፣ legal institution ላይ ይሁን or ማህበራዊ institution ኦቻችንስ ምን contribute እያደረጉ ነው? Right? እና የሚሉትን ተነጋግረን grand ቅድም ብዬ ያልኩት fundamental ብለን ስናነሳ እነዚህ ነገሮችን ይነካካል፣ ይዳስሳል ማለት ነው። ስለዚህ ሀገራዊ ፋይዳም ደግሞ ሊኖረው ይገባል። የሚነሱ ጉዳዮች እንግዲህ አንድ ላይ ሆነው እንደዚህ ሲመክሩ ስታይ በጣም ያስደስታል። ቀጥሎ ደግሞ እነዚህ ወረዳ ወክለው 11ዱ አንድ ቡድን አንድ team መሰረቱ ማለት ነው። አምስተኛው ቀን ላይ አንድ team መሰረቱና በ11 በኩል የተለያየ ሀሳቦችን በላይ እያንዳንዱ የራሱን ሌንስ ነው ተጠቅሞ ችግሮችን ለይቶ ያመጣው።
መልካም፣ እዚህ ጋር እናቆየውና ይሄንን ልምድ እናነሳዋለን። ተመልካቾቻችን ውይይታችን ቀጥሏል። አሁንም አብራችሁን ስላላችሁ እናመሰግናለን። በስልክ መስመሮቻችን እየደወላችሁ ሀሳብና አስተያየት ጥያቄም እያነሳችሁ ከኛ ጋር እንድትቆዩ እንደዚሁ በድጋሚ እናስታውሳለን። አሁንም መስመር ላይ አንድ ስልክ አለ። እንግዳችን እንቀበል። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ። የዳጉ አዘጋጆች እንዴት አረፈዳችሁ?
ሰላም ነን። ማን ልበል?
ወንድም ተካሽ ስራው እባላለሁ ከአምቦ።
እሺ ወንድም ተካ ስለደወሉ በጣም አድርገን እናመሰግናለን። እንግዲህ ያነሳነውን ርዕሰ ጉዳይ አይተዋል ብዬ አስባለሁ። እስቲ ያለውት ሀሳብና አስተያየት ምንድን ነው?
በቅድሚያ ስለምትሰጡት ማህበራዊ አገልግሎት ከፍተኛ አክብሮት አለኝ።
እሺ እናመሰግናለን። ትንሽ ስልክዎት ይቆራረጣልና መንቀሳቀስ ቢችሉ።
እሺ፣ የኢትዮጵያ ሕዝብ ሰላም ናፍቆታል። ከጦርነት አዙሪት ወጥተን ከኋላ ቀርነት ወጥተን ታሪካችን መቀየር እንዳለበት እንጠብቃለን። የምናፍቀው ነገር ነው እና ይሄን ለማምጣት ደግሞ የምክክር ኮሚሽን ተቋቁሞ ያው በእንቅስቃሴ ላይ ነው ያለው፣ በአጀንዳ ልየታ ላይ ነው ያለው እና ይሄም ምክክር ውጤታማ ሆኖ በዓለም ሰላም ኖቤል የሚሸለምበትን ዘመን እናፍቃለሁ። እንደሚታወቀው በቱኒዚያ መልካም የሆነ የምክክር ስርዓት ተከናውኖ ውጤታማ በመሆናቸው አንድ የሲቪክ ማህበር ነበር የመራው የእነሱን ምክክር እና ውጤታማ ሆኖ በ2015 የሰላም ኖቤል ሽልማት ተሸልሟል። ልክ እንደዚያ እኛም ውጤታማ ሆነን የኢትዮጵያ ሕዝብ እንቅልፍ ተኝቶ የሚያድርበት ጊዜ እንዲመጣ እናፍቃለን እና ይሄን ለምክር ቤቱ እመኝለታለሁ። ይሄን ካልኩ በኋላ እንግዲህ አሁን ምክክሩ የሚደረገው አሳታፍ ሁሉን በሚያሳትፍ መልኩ ነው። ከተለያየ የማህበረሰብ ክፍሎች እየመጡ ነው የሚወያዩት ያሉት። ለምሳሌ መምህራን አሉ፣ ሴቶች አሉ፣ አካል ጉዳተኞች አሉ፣ የፖለቲካ ድርጅቶች አሉ፣ ሃይማኖት ተቋሞች አሉ። እንግዲህ በየሴክተር የተደራጁ ስለሆነ ብዙ ጊዜ እኔ እንደሚመስለኝ ከአገራዊ ጉዳይ ይልቅ በእነሱ ሴክተር ላይ ያሉት ችግሮች ላይ ሊያተኩሩ ይችላሉ፣ በአደረጃጀታቸው ማለት ነው። ለምሳሌ መምህራን የመምህራንን ችግር፣ ሴቶች የሴቶችን ችግር፣ አካል ጉዳተኞች የአካል ጉዳተኞችን ችግር በማምጣት የውይይት ጊዜውን በጣም አሰልችና ረጅም እንዲሆን ያደርጉታል ብዬ አስባለሁ። ስለዚህ የምክክር ኮሚሽኑ ለተወያዮቹ በሀገር አጀንዳ ላይ እንዲወያዩ በዋናነት እንዳንስማማ ያደረገን ሀገሪቱን ሰላም ልታጣን የምትችልበት ሁኔታ ላይ ትኩረት እንዲሰጡ ማሳሰቢያም ወይም ስልጠናም ተደርጓል ወይ? ምክንያቱም ያ ካልተደረገ ብዙ minor ነገሮችን በመወያየት ብዙ ጊዜ ሊቃጠል ይችላል።
እና እዚህ ላይ አካሄድ ላይ ምን አይነት ስትራቴጂ ነው የተከተለው? እንደገና ደግሞ ከአዲስ አበባ ምክክር እና የአጀንዳ ልየታ ሌሎች ክልሎች ምን ሊማሩ ይችላሉ? በእነዚህ በሁለቱ ጉዳዮች ላይ ባለሙያዎቹ አስተያየት እንዲሰጡበት ነው። አመሰግናለሁ።
በጣም አድርገን እናመሰግናለን ወንድም ተካ ከአምቦ ስለደወሉልንም ሀሳብን ጥያቄም ስላነሱ መልካም ቀን ይሁንልዎት። መልካም።
ሰላም ዋሉ።
መልካም። እሺ አቶ ተመስገን፣ ይሄ የተነሳው ጥያቄ ቀጥታ የእርስዎ ነውና ሀሳቡን በደንብ ይመልሱታል። ተመልሼ ግን ወደዛ እናነሳዋለን። ለአቶ ማሩ እስቲ ሀሳብ ላንሳላቸውና እስቲ በኢትዮጵያ የፖለቲካ፣ የማህበራዊ ጉዳዮችና ሌሎች አስቸጋሪ ነገሮች ሲመጡ ከመመካከር ይልቅ ወደኋላ እየተመለሱ ጠመንጃ ማንሳት፣ ነፍጥ አንስቶ ጫካ እንዲህ አይነት ልማዶች አሉ። የመጣንባቸው መንገዶችም እነዚህን ያሳያሉ። በእርግጥ ትልቅ እውቅና የምሰጠው ነገር ቀደም ሲል እርስዎም ሲያነሱት እንደነበረው ሳንግባባም ሳንነጋገርም የተግባባንባቸው ጉዳዮች እንዳሉ ሁሉ ያቆየንም እሱ እንደመሆኑ ማለት ነው። ይሄንን ስናስብ ይሄ ያለንበትን ክፍለ ዘመን አስባለሁ እኔ። በእርግጥ እዚህም እዛም የተለያዩ ዓለማት ላይ ጦርነቶች ቢኖሩም የተለያዩ ሀገራት ላይ ግን ይህን ዘመን ይመጥናል ወይ? ወደ ኋላ የምንመለስባቸው ምክንያቶች ለምንድን ነው የሚበዙት? እና መመካከር አንዳንዴ መሰረታዊና ግዴታ ሆኖ እናገኘዋለን ዘመኑን ስናስብ። ከዚህ አንጻር ቢያነሱት ሀሳብ።
ምናልባት እኛ ሀገር አማራጭ ነበረ ጦርነት፣ መጣላት አማራጭ ነው ያለ ነገር ነው። መጠቀም ነው፣ አንስተሽ ነው መሞከር የሚመጥን አይደለም ጊዜውን። ለምሳሌ የኢትዮጵያ nature ካየሽው በራሱ national ሆኖ ያልመጡ ግን በደንብ በየአካባቢ ደግሞ ግን በጣም በጥቂቱ የዳበሩ የመመካከር ሁኔታዎች አሉ። በኢትዮጵያ በየትኛውም በሰሜኑም በደቡቡም በጣም የመመካከር ልማዶች አሉ በራሳቸው ጉዳይ። እንደሆነም አሁነኛው ላይ መጣን እንጂ ቀደም ባሉት ጊዜያቶች ደግሞ በአካባቢያቸው ጉዳይ chain of command ኖሯቸው የሚገናኙ የሚመካከሩ ነበሩ። አልደረጀም፣ ተቋም አልሆነም፣ institution አልነበረም። ወራስ አሁን እያነሳን ያለ ነው ደግሞ little bit ሀገራዊ ጉዳዮች ላይ እያልን ያለ ነው፣ deep በሆኑ ጉዳዮች ላይ እያልን ያለ ነው እና nature ኣችንንም ነው የማይመጥነው፣ ዘመኑን ብቻ አይደለም። ስለ ኢትዮጵያ ስታነሺ nature ኣችን ከተፈጥሮ ከአየር ሁኔታ ጋር ራሱ ስታይ ብዙ ነው የኛ ነገር። በቃ የምንሰጣጠው ነገር የሚበዛንን እንደው ስንፈጠር ከመሬት አቀማመጣችን፣ ከአየራችን፣ ከቋንቋችን፣ ከፍላጎታችን የተነሳ በጦርነት ሊሳካ የማይችል ነው። አፈጣጠሩ ራሱ እንዋጋ ብትይ ጊዜ፣ energy፣ ሰው ከመብላት ውጭ ውጤት ላይመጣ የማይችል ነው። ራሱ ዘመን የደረሰበት እንደተጠበቀ ሆኖ ብዝሃነታችን በራሱ እኛ ጋር ያለው ጥልቅ ሀብት፣ እኛ ጋር ያለው ተፈጥሮ የሰጠ ነገር፣ እኛ ጋር ያለው በባህል የዳበረ ነገር፣ እኛ ጋር ያለው ሰሜኑ ለደቡቡ ኤክስፖርት የሚያደርጉ በጣም ብዙ ነገር ነው ያለው። ሀሳብ ነው ብልሽ ፍልስፍናው ጋር ከመጣም በደንብ ደረጃ አለ። እድሎች ምናልባት በታሪክ መካከል ተፈጥረዋል ብዬ አላስብም። እንደዚህ አይነት ተቋም መጥቶ ኑ አንድ table ላይ ኑ እና national በሆነ ጉዳይ፣ ሀገራዊ በሆነ ጉዳይ ላይ አንስተን ተሳተፉበት የሚል እድል አልተፈጠረም። የነበረውም የፖለቲካ system የመግዛት እንጂ የማሳተፉን እድል አልፈጠረም። አሁን የምናየው ነው የሚሆነው። ለዚህ ከዘመኑ ባሻገር ያው ዘመን ሲገለጽ በቴክኖሎጂ ሁሉም ነገር ውስጥ ሰው ነው የበላይ። አሁን እንደው እናወራለን እንጂ monitor የሚያደርገው የመጨረሻው ገዢው ሰው ነው። እኛ ጋር ባለው ደግሞ አሁን በገለጽኩልሽ ምክንያት እኛነታችን፣ አፈጣጠራችን ከአየር ጸባያችን እስከ ባህላችን እና እስከ ፍልስፍናችን ድረስ ለጦርነት የሚያመች አይደለም ነው፣ ውጤት ለማምጣት አይመጥነንም ነው፣ አይሆንም ነው። እኛ ጋር በጣም ብዙ ነገር ስላለ ለእኛም የሆነን ምክክሩ ነው። አልተመካከርንም ነበር። ስለዚህ ከዘመኑ ጋር ደግሞ ከሄድን ሀገራት በጣም የ internal issue ዋቸውን govern የሚያደርጉ ሀገራት በልጽገው ተለውጠው አይተናል፣ አሳይተውናል። በደንብ ተነጋግረው እርስ በርሳቸው ይዋጋሉ፣ ሀገራቸውን ግን እየጠበቁ እየተመካከሩ እየተነጋገሩ ነው ያሉት። National interest ን ተሟሙተው እዛ ሀገር ውስጥ የሚኖሩ በሙሉ ዋጋ ከፍለውለት የሀገርን ሉዓላዊነት የሀገርን አጠቃላይ ሁኔታ ገዝተው ተመችቷቸው environment ቀይረው እየኖሩ ስላለ በዚህኛው ክፍለ ዘመን ውስጥ ኢትዮጵያን ከዘመኑም ከ nature ዋም ጋር በተያያዘ ሊያዋጣት የሚችለው ምክክር ነው። የተሻለ ነው የሚያደርጋት፣ የተሻለ ቦታ ነው የሚያደርሳት። ደግሞ የተሻለንን እና የሚመጥነን ራሳችንን በደንብ አይተናል ወይ እርምጃ አልወሰድንም በሚለው ካረምኩኝ እናውቃለን። እኛ ያለንን ነገር እኔ ለዚህ ህዝብ ምነግረው አይደለም፣ ህዝቡ በደንብ ያውቀዋል ያለውን ነገር ግን እንዴት ይጠቀማል የሚለው ነው። እንደ tools ይሄንን national ምክክር የመጠቀሚያ ሁነኛ ጊዜውም አሁን ነው፣ ዘመኑም አሁን ነው። ምክንያቱም ያለፈውን ማንሳት ስለማንችልና እንደዛ ነው የምረዳው።
መልካም፣ ጥሩ ሀሳብ ነው ያነሱልኝ። ወደ አቶ ተመስገን እመጣለሁ። ቀደም ሲል ከአምቦ አንድ የስልክ ደዋያችን በተለያዩ የማህበረሰብ ክፍሎች የተከፋፈሉ ጉዳዮች አሉ፣ ወይም ደግሞ ለምሳሌ መምህራን፣ ሴቶች፣ ወጣቶች ብለን ያቀናጀናቸው በምክክሩ እንዲሳተፉ ያደረግናቸው የማህበረሰብ ክፍሎች ወደ የግል ጉዳያቸው እንዳይገቡ መሰረታዊ የሀገራዊ አጀንዳ ይዘው እንዲመጡ ምን አይነት training አለ፣ ምን አይነት ስነ ዘዴ ተጠቅሟል ኮሚሽኑ የሚለውን ሀሳብና እኔም ጥያቄ ነው። በቀጣይ ወደፊት ምንድን ነው እቅዱ የሚለውን ላይ እናንሳ። በተለይ ክልሎች ላይ እነዚህም አዲስ አበባም ተሞክሮ የሚያስተምረው ነገር ስላለ ማለት ነው።
በጣም ጥሩ። እንግዲህ ዋናው ቀጥታ የሚገናኘው ይሄ ከ approach ኣችን ጋር ነው። Approach ኣችን ምንድን ነው? ቀድሞ እኔ ያውቅልሃለሁ የምታደርገውን ችግርህንም ጭምር ከችግርህ የምትወጣበትን መንገድ በዚህ መንገድ ነው የሚባል የ elite dominance ሊሆኑ ይችላሉ። የሀሳብ መሪዎች፣ ፖለቲከኞች ሊሆኑ ይችላሉ። በተለያየ መንገድ ሰፊው ሕዝብ በዚህ እንትን ውስጥ ሳይሳተፍ የቆየበት ግን ደግሞ ችግሩ ሲመጣ ችግሩን የሚቀበለው ሰፊው ሕዝብ ነው። ስለዚህ ይሄ ሰፊው ሕዝብ መሳተፍ አለበት የሚል አንድ approach ሆኖ የመጣበት ማለት ነው። ስለዚህ እነዚህን አካላት እንግዲህ ከታች ያለውን grassroot ላይ ያለውን ለማሳተፍ ስናስብ ይሄ grassroot ኡ በምን ይወከላል የሚለውን ነገር ማንሳት ተገቢ ነበረ። እንግዲህ በውይይት ከህዝቡም የመጣው በአንድ ወረዳ ነው። እንግዲህ የታችኛውን እንትን ያገኘ ነው ወረዳ ነው። ከወረዳ መውረድ አልቻልንም፣ አንችልምም፣ ጊዜም አይኖረንም። ከወረዳ ወደ ቀበሌ የምንወርድ ከሆነ በጣም ሰፊ ጊዜ ነው የሚወስድብን። ራሳችንን ወረዳ ላይ አድርገን ከታችኛው ካለው ህብረተሰብ ጋር የምንገናኝበት ወረዳ አድርገን በዛ ውስጥ ደግሞ ወረዳን ውስጥ ያሉትን የማህበረሰብን የሚወክሉ ክፍሎች እነማን ናቸው የሚለውን በውይይት ለየናቸው ማለት ነው። ከ10 እስከ 11 የሚሆኑ ተለዩ ማለት ነው። በእነዚህ ተጠቅመን ነው እንግዲህ ታች ያለውን እውቀት፣ ታች ያለውን ችግር፣ ታች ያለውን ዘዴ እንዲያመጡልን የምንጠቀምበት ማለት ነው። እነዚህ እንግዲህ ችግሩንም በጣም ያውቁታል፣ አብረውም የሚኖሩ ስለሆነ፣ ሁለተኛው ደግሞ ከችግሩ የምንወጣበትንም መንገድም ደግሞ ያውቃሉ። ለዛ ነው እንግዲህ በወረዳ ላይ ለ3 ቀን ብቻቸውን ሲወያዩ ከቆዩ በኋላ ደግሞ ብቻቸውን እንዳይሆኑ መጨረሻ ላይ የተጠቃለለ መውጣት ስላለበት ላይ ያሉት elite ኦቹ ደግሞ የራሳቸውን ቀድሞ የተዘጋጁበትን ሀሳብ አምጥተው table ላይ አድርገው አንድ ላይ ተመካክረው ደግሞ የአዲስ አበባ ይሄን ይመስላል የተባለበት ማለት ነው፣ መሆን አለበት የተባለበት issue ይሄ ነው ማለት ነው። ስለዚህ ከሁሉም angle መታየት አለበት ችግር። ሴቶች እንዴት ነው የሚረዱት አሁን ያለንበትን ችግር? Structurally ትልቅ ችግር እየደረሰባቸው ነው አይደለ? ሴቶች እስከ ቅርብ ጊዜ ድረስ እኮ ምርጫ የማይፈቀድበት ሁኔታ ነበር አይደለ? በዓለም ዙሪያ እንዲማሩ የማይፈቀድበት ብዙ ነገር ነበር። Structurally ተጽዕኖ ሲደርስባቸው ነበር፣ ሲጨቆኑ ነበር። ይሄንን ጭቆናቸውን በራሳቸው አንደበት መናገር አለባቸው። ወንዱ አይደለም የሚናገረው ማለት ነው። እና መምህራን አሉ እዚህ ውስጥ ሌላው ማለት ነው። መምህራኖችስ ብዙ ነገር በእነሱ እይታ እቺ ሀገር ችግሯ ምንድን ነው፣ ከችግሯስ የምትወጣበት መንገድ ምንድን ነው ብሎ ነው የሚያስቡት። ሁሉም የራሱን ሌንስ ከገጠመ በኋላ የራሱን ያላቸውን ነገሮች ደግሞ ወደ table አውጥቶ ለሁሉም ዘርግፎ አንድ ላይ ተመካክረው ይሄ ነው ብሎ መግባባት ላይ እንዲደርሱ ያደረገበት ማለት ነው። ይሄ exercise በጣም ጥሩና አዋጭ ነው። ምክንያቱም የሁሉንም voice መስማት የሚቻልበት፣ የሁሉንም perspective በዚህ ውስጥ ማካተት የሚቻልበት፣ መጨረሻ ላይ ወሳኙ ደግሞ የምክክሩን ለመፍትሄ የምናደርገውን የምክክሩን ርዕሰ ጉዳይ የሚወስነው የሀገራዊ ምክክር ኮሚሽን ነው። ቅድም ባልኩት መስፈርት እነዚህን ይለይና በእነዚህ ጉዳዮች ላይ መመካከር አለብን ከዚህ ችግር ለመውጣት የሚለውን ነገር set የሚያደርገው እሱ ነው። ሌላው እሳቸው ያነሱት አቶ ተካ ለእነዚህ ሰዎች ተገቢ የሆነ ግንዛቤ ፈጥራችኋል ወይ የሚል ነው። እና
መልካም፣ ይሄንን ሀሳብና ቀደም ሲልም በተለይ አዲስ አበባ ከተማ ላይ የነበረው በተለይ በአንድ ወረዳ experience አድርገህ ስታነሳ የነበረውን ሀሳብ እንመለስበታለን። አንድ ስልክ ልቀበል። Hello፣ ጤና ይስጥልኝ።
ጤና ይስጥልን።
ጤና ይስጥልኝ። ማን ልበል?
መላኩ እባላለሁ። ከባህር ዳር ነው።
እሺ፣ ስለደወሉ በጣም አድርገን እናመሰግናለን። ከየት አካባቢ ነው?
ከባህር ዳር ነው የምደውለው።
እሺ፣ አቶ መላኩ ከባህር ዳር ያለዎት ሀሳብ፣ ጥያቄ፣ አስተያየት እስቲ ይኸው መድረኩ የእርስዎ ነው።
አመሰግናለሁ። የእኔ ሀሳብ ምንድን ነው? ሀገራዊ ምክክር ኮሚሽኑም ሆነ ሀገራዊ ሰላም ማምጣት መቻል ያው ሁለንተናዊ እና ጠቀሜታ እንዳለው በመርህ ደረጃ አምናለሁ። መሆንም እንዳለበት እንቀበላለን። ምክንያቱም አሁን ባለው ሁኔታ ያው ሀገር ከብጥብጥም ሆነ ከግጭት የምታተርፈው ነገር ያው ድህነትንና ስቃይን መጎሳቆልንና ስደትን ስለሆነ ምናልባት ያለንን የተወሰነ ሀብት ለመቀራመት በሚደረግ ሽቅድድም ስለሆነ ይሄ የሀብት ግጭት እያመጣ ያለና በህብረተሰቡ መካከልም ያላስፈላጊ ግጭት እየፈጠረ ያለ መወያየቱና መነጋገሩ ያለንን ሀብትን በጋራ በአግባቡ እንድንጠቀም እድል ይሰጠናል የሚል ግምት አለኝ።
እሺ።
በአግባቡ ለመጠቀም የሚያስችለንን አሰራር ለመዘርጋትም ሆነ ለማስቀመጥ እኔ በመሰረታዊነት የአንድ ሀገር ወሳኙ መሰረት ወይም መሰረት ድንጋይ ፍትህ ነው የሚል እንትን አለኝ። የፍትህ ስርዓቱ በተዛባ ቁጥር፣ የፍትህ ስርዓቱ በአግባቡ ባልተመራ ቁጥር የመመካከሩም ሆነ የመነጋገሩ ጉዳይ ፋይዳ ላይኖረው ይችላል የሚል ግምት አለኝ። ምናልባት የምክክር ኮሚሽኑ ግምቱ ወይም ደግሞ አዝማሚያው ወይም መጨረሻው ሂዶ ከሚገኘው ውይይት የፍትህ ስርዓቱ ላይ ማስተካከያዎችን ወይም ደግሞ መፍትሄዎችን ሊያመጣ ይችላል የሚል ግምት አለኝ። ካላመጣ ግን ምናልባት የሀገራዊ ምክክር ኮሚሽኑ ትርጉም ያጣል የሚል ግምት አለኝ። አንደኛ የፍትህ ስርዓቱ ከፍትህ ተቋሙ የሚጀምር ቢሆንም በራሱ የፍትህ ተቋሙ ብቻውን የሚያመጣው ለውጥ የለም። ከመንግስት አጠቃላይ፣ ከህዝብ አጠቃላይ፣ ከጸጥታ አካሉ ለፍትህ ስርዓቱ አጋዥ የሆኑ ህጎች፣ ደንቦች፣ አሰራሮች፣ አፈጻጸሞች፣ የመንግስትም ቁርጠኝነት የህዝቡን ቁርጠኝነት መታከል ያለበት ይመስለኛል። አንዱና መሰረታዊ የግጭት መንስኤ አላግባብ የመበልጸግ፣ አላግባብ ለመበልጸግ በሚደረግ ጥረት ውስጥ መሀል እንቅፋት የሆነን አካል እያጸዱ ለመሄድ በሚደረግ ሽኩቻ የሚፈጠሩ ግጭቶች ሂደው ሂደው ለሁሉም ጦስ እየሆኑ ስለሆነ እኔ ትልቁ መሰረት ለሀገር እድገት መሰረት ፍትህ ነው። ኢፍትሐዊነት በነገሰ ቁጥር ህገወጥነት ይነግሳል የሚል አባባል አለ። ያው ይሄ ለዚህ ደግሞ practical ማሳያው የኛ ሀገር ይሆናል ብዬ ገምታለሁ። ከጊዜ ጊዜ የ corruption እንትን እያደገ፣ ፍትህ እየተዛባ፣ ግለሰቦች ባልተገባ መንገድ እየከበሩ፣ ሌሎች ደግሞ ባልተገባ መንገድ ከሀገራቸው እየተሰደዱ የስደት ተጋላጭ እየሆኑ፣ እዚህ የሚኖሩትም ደግሞ በሀገራቸው ላይ ምንም ተስፋ የሌላቸው ሲሆን፣ ተስፋ የሌለው ሰው መጨረሻ ምን ሊያደርግ ይችላል ተብሎ ከታሰበ ምናልባት ያገኘውን ማጭድም መሳሪያም ይዞ ወደ ግጭት መሄዱ አይቀርም። ተስፋ ካለ፣ ውድድር ካለ፣ የስራ አማራጭ ካለ፣ ለመስራት የሚያስችል ሜዳው ግልጽና ግልጽ ከሆነ ሰው ለውድድር የሚያስችለውን ትግል ውስጥ ይገባል እንጂ በጓሮ ሄዶ ዱላና ይዞ ገንዘብ የሚቀማበት መንገድ የለም።
መልካም
የፍትህ ስርዓቱ ላይ ምን ትኩረት ተደርጎበታል? ያ ባልሆነበት ምክንያት ሀገራዊ ምክክር ኮሚሽኑ ምን ለውጥ ሊያመጣ ይችላል? ወይስ ይሄ ሀገራዊ ምክክር ኮሚሽኑ በፍትህ ስርዓቱ ላይ የሚያመጣው ለውጥ አለ ወይ የሚለውን ጥያቄ ለማቅረብ ነው።
በጣም አድርገን እናመሰግናለን። መልካም ቀን ይሁንልዎት። በአጠቃላይ ምናልባት ይሄ ለአጀንዳ ግብዓት የሚሆን ሀሳብ ነው። የፍትሐዊነት ጥያቄ መሰረታዊ ነው ብዬ አስባለሁ። በተለያዩ ቦታዎች እንደ ሀገርም ምናልባት ወደዚህ ጸብና ቁርሾ የሚያስገባን የሀገራዊ ምክክር ጉዳይም አስፈላጊ ሆኖ እንዲመጣ ያደረገው መሰረታዊ ምክንያቶች መካከል አንዱ እንደሚሆን ተስፋ አደርጋለሁ እና እንደ አጀንዳ ግብዓት ልትወስዱ ትችላላችሁ ብዬ አስባለሁ። ቀደም ሲል ወንድም ተካ ካምቦ ያነሱት አንድ ጥያቄ ላይ በተለይ ይሄ ልምድ ወደ ክልሎችስ እንዴት ይሄዳል? ከዛ ውጭ ደግሞ እንዴት ነው ይሄ አጀንዳዎች፣ ሀሳቦች እንዳይለጠጡና በትክክል የሚፈለገው target ላይ እንዲመጣ ምን እየሰራ ነው ወይም በምን መንገድ ነው manage ያደርገው ኮሚሽኑ የሚለውን ሀሳብና አንድም ደግሞ በተለይ የተለያዩ ወረዳዎች ላይ ቀደም ሲል አንድ experience እናነሳ ነበር፣ እሱን መቀጠል ይቻላል።
እሺ፣ እና አመሰግናለሁ። እንግዲህ የተነሱት ሀሳቦች ጥሩ ጥሩ ናቸው። እንዳልሽው ለግብዓትነት የምንጠቀመው ይሆናል። ቅድም አቶ ተካ ካነሱት እና እሱም ላይ reflect ማድረግ የምፈልገው መካከል አንዱ እነዚህ አካላት process ኡንስ ያውቁታል ወይ ነው፣ በአንድ በኩል ማለት ነው። አዎ ያውቁታል። ለምን እንደተሰበሰቡ አስቀድመን ነበረ ስልጠናም የሰጠናቸው ማለት ነው። በሚገባ orient ከተደረጉ በኋላ even ከዛ በፊት ምርጫ ተከናውነዋል ማለት ነው። በአንድ ላይ ተሰብስበው በአንድ ወረዳ እስከ 100 ከ100 እስከ 110 የሚደርሱ አካላት አንድ ላይ ተገናኝተው orient አድርገናቸው ሀሳቡ አላማው ይሄ ነው፣ እናንተን የፈለግንበት የሚካሄደው ደግሞ በዚህ መንገድ ነው የሚለውን ነገር ካልን በኋላ አሁን ሁላችሁም መሳተፍ ስለማትችሉ፣ በአንድ ወረዳ 100 እና 110 ማሳተፍ ስለማንችል ከመካከላችሁ በየማህበረሰብ ክፍሉ ሁለት ሁለትን እንድትሰጡን የሚል ነው። እንግዲህ በአዲስ አበባ ላይ ከ10 እስከ 11 የሚደርሱ ማለት ነው የምንወስደው ማለት ነው። በአንድ እንትን ሁለት ሁለት ስለሆነ እነዛ ሁለትን በ11 እንትን ሲል እስከ 22 የሚደርስ ማለት ነው አንድ ወረዳ የተወከለበት። ስለዚህ ያንን ስናደርግ orientation ኑ በአግባቡ ተሰጥቷል። ተመልሰውም ደግሞ እነዚህ አስራ ከየማህበረሰብ ክፍሉ ሁለት ሁለት ሆነው ሲመጡ ከ11ዱ 22 ነው የሚሆኑ። ለእነሱም ደግሞ orientation ተሰጥቷቸው እንዴት መከናወን እንዳለበት፣ አጀንዳው እንዴት እንደሚለይ ከተሰጣቸው በኋላ ወደ በምክክር አጀንዳ ወደ ልየታ የገቡበት ሁኔታ አለ ማለት ነው። ስለዚህ የሚያደርጉትን ያውቃሉ ማለት ነው። ግን እኛ የፈለግነው ቅድም እንዳልኩት በራሳቸው እይታ ችግሩ ምን ይመስላል፣ እኔ አይደለሁም የኢትዮጵያ ችግር ያላችሁበት ችግር ይሄ ነው ብዬ የምላቸው ማለት ነው። እነሱ እንዴት ያዩታል የሚለው ነገር በጣም important ነው ከማሳተፍ አንጻር ማለት ነው። እያንዳንዱ voice ሊኖረው ይገባል የሚያዋጣው ነገር ስላለ ማለት ነው በዛ ውስጥ። እዚህ ይሄ ነው። ቀጥሎ አሁን ላይ ያነሱት ከባህር ዳር ያነሱት በጣም important ነገር ነው ያነሱት እና ምንድን ነው ትላልቅ ጉዳዮችን ነው የምናነሳው የምንለውም ለዛ ነው። ቅድምም በአንድም በሌላም በኩል የነካሁት ብዙ institution ኖች አሉ። Institution ኖቻችንን የምናስተካክልበትን አጋጣሚ ሊሰጠን ይችላል። ብዙዎቹ በ economic institution ውስጥ fall ያደርጋሉ። የሀብት ክፍፍልን ስናይ የ economic institution ኑ የሚመልሰው ጉዳይ ሆኖ የሕግም ጉዳይ ይሆናል ማለት ነው። ያንን የማስፈጸሙ ጉዳይ ማለት ነው። የ corruption ነገር ሊነሳ ይችላል በዚህ ውስጥ ማለት ነው። ሌላ ያነሱት የሰብአዊ መብት ጉዳይ right፣ አንዳንዱ መጠቀም ሲኖር ንብረቱን በትክክል በአግባቡ መጠቀም ሲኖርበት ካለውም ንብረት እየተነጠለ ደግሞ ከሀገርም እንዲሸሽ እየተደረገ ነው ያሉበት ሁኔታ አለ። እነዚህ ጉዳዮች entertain ይደረጋሉ፣ ይመጣሉ። ይህንንም ጭምር ነው እንዲያነሱልን እንዲያመጡልን የምንፈልገው እና እነዚህ አይነት ጉዳዮች ትላልቅ ሀገራዊ የሆኑ ጉዳዮች ይመጡና መጨረሻ ላይ እነዚህ ጉዳዮች የተለዩ ጉዳዮች ናቸውና የሀገሪቱ ያለችበት ችግር ማሳያ ናቸውና ከእነዚህ ችግሮች እንዴት እንውጣ፣ ሌሎች የደረሱበት ሀገራት የደረሱበት የብልጽግና ደረጃ እንዴት እንውጣ፣ እዛ ማማ ላይ እንዴት እንውጣ፣ ማህበራዊ ግንኙነታችንን እንዴት እናስተካክል፣ ፍቅርን፣ መቻቻልን፣ አብሮነትን እንዴት እናሳድግ፣ አብሮ የመስራትን ጉዳይ እንዴት እናሳድግ የሚሉትን ነገሮች ይመጡና በኋላ ላይ እንግዲህ የመፍትሄ ሀሳብ ሆኖ ከመጡ በኋላ ወደ ትግበራው ደግሞ ሌላኛው ምዕራፍ የሚሆንበት ሁኔታ ነው ማለት ነው። እና ሌላ ወደ አቶ ተካ ልመለስ። ያነሱት እነዚህን አዲስ አበባ ላይ የታዩትን ልምዶች እንዴት አድርገን ወደ ክልሎች ስናምጣቸው የሚል ነው እና አዲስ አበባ ትልቅ lesson ground ም ሆኖ ያየንበት ብዙ የተማርንበትም ጭምር ነው። እንደ ኮሚሽኑ ሰራተኞችም የተማርንበት መሻሻል ያለባቸውን more አሻሽለን ደግሞ ወደ ክልሎች ይዘን የምንሄድባቸው ሁኔታ። ስለዚህ የዚህኛው replica ይሆናል። Context ኡ እንደተጠበቀ ሆኖ በየክልሉ ያለው context እንደተጠበቀ ሆኖ እዚህ ላይ የሰራናቸውን ነገሮች እንደ ሞዴል እዛ ላይ የምንደግምበት፣ ግን እዚህ ላይ የተሳሳትናቸው ጥቃቅን ስህተቶችም ትላልቅ ስህተቶችም እነሱን አንድ ላይ ቁጭ ብለን ምን ተሳስተናል፣ ምን ትክክል ሄደናል፣ እንዴት እናርም የሚለውን ነገር more refine ካደረግን በኋላ ደግሞ በዛ refined የሆነውን ጉዳይ ደግሞ within that context of specific region ይዘን የምንሄድበት እና የምንተገብርበት ሁኔታ ይሆናል ማለት ነው። ሞዴሉ ተመሳሳይ ነው።
መልካም መልካም። ወደ አቶ ማሩ እመጣለሁኝ። እስቲ ምናልባት አሁን ከአቶ ተመስገን ጋር ስናነሳው ከነበረው ጉዳይ ጋር ይያያዛል። ምንድን ነው እንግዲህ እንደ ኢትዮጵያ በጣም ብዝሃነት አለ። እርስዎ ከብዝሃነት ጋር የተወሰነ background እንዳለው ትረዳለሁኝ። ብዝሃነትን እንደ ችግር በተለይ ለመመካከርና አንድ አይነት መፍትሄ ይዞ ለመምጣት እንደ ሀገር ችግር አድርገው የሚያነሱ አይነት አታዮች አሉ። በሌላኛው ጎን ደግሞ አንድ አይነት ብሔር፣ አንድ አይነት ሃይማኖት ያላቸው ሀገራት እውነትም ሰላማዊ ናቸው የሚልም ጥያቄ የሚያነሱም አሉ። ስለዚህ ይሄ ነገር እውነት ለምክክር ላለመግባባት እንቅፋት ይሆናል ወይ?
የግድ ብዝሃነትን ማንሳት አለብን። In fact የትም ሀገር እስከዛሬ የተደረጉ የ national dialogue ኦች አንድ አይነት ለማድረግ አልተደረጉም። ችግሮችን ለመፍታት ነው የተደረጉት። የእኛ ካየን ምናልባት ቋንቋ እንደውንም በደንብ መታወቅ ካለበት ቋንቋችን ነው የሚለያየው። ፍላጎቶቻችን እና ችግሮቻችን አንድ ናቸው። በቋንቋ ነው የምንለያየው። Most የ psychology makeup ኣችን የምንኖርበት አንድ ነን። As a matter of fact የሚለያዩን ነገሮች ደግሞ ለአንድነታችን ግብአት የሚሆኑ ናቸው። እንደውንም ስለኛ መታወቅ ካለበት ማለት ነው። ስለ ኢትዮጵያ እያወራን ስለሆነ ኢትዮጵያ ውስጥ ያለን እኛ ልዩነታችን ነው ብለን የምናመጣቸው ነገሮች በሙሉ ለ strength ግብአት የሚሆኑ ናቸው። የ national ምክክሩ ዓላማ እንደገና ለመድገም ዓላማው ችግር አለ የሆነ ወሳኝ ጉዳይ ላይ መፍታት እንፈልጋለን ብለናል። ያንን የፈለግነውን ነገር ለመፍታት ምን እናድርግ የሚል ነው። ይሄ ችግር ለአንዱ መፍትሄ አይሆንም። እያነሳን ያለነው የጋራ ችግሮቻችን ላይ ነው ማለት ነው አሁን የምናነሳቸው ጉዳይ። ስለዚህ ከብዙሃነታችን በጭራሽ የሚገናኝም ጉዳይ አይደለም ማለት ነው። የሁላችንም የቤት ስራ የሆነብን ያቃተን የተሸከምነውን ነገር እንዴት አድርገን መሬት እናውርድ ነው የሚሆነው። የእኛ ብዙሃነት ምናልባት እኛ ነን መናገር ያለብን፣ ስለኛ የተናገሩ ሰዎች ሊሳሳቱ ስለሚችሉ እኛ እየኖርንበት ነው። የእኛ ብዙሃነት የአንድነት መገለጫችን ነው። የእኛ ብዙሃነት ፍላጎቶቻችንና challenge ኦቻችንን ለመግለጽ challenge የሚሆንብን አይደለም። የ national dialogue ኡ በተሳካ መልኩ እንደሆነም ሊሄድ የሚችል ነው። አንዱ መሳት የሌለብን ነጥብ ይሄ national dialogue solution ም ይዞ ይመጣል። ይሄ solution ደግሞ ከየወገኑ ነው የሚመጣው እና ለያለንበት ችግር ለያለንበት መፍትሄ ይዞ ሊመጣ የሚችል ነው። ብዙሃነቱ ልክ እድል ነው። አሁን ልክ እንደ national dialogue እድል ነው እያለን እንዳለ ነው። በደንብ ብዙ ግብአት ነው። እኔ ጋር ያለውን ነገር ተጠቀሙ ብዬ እኔ ባመጣ ሌላው ቢጠቀም እንደማለት ነው። በጣም simplest example ከወሰድን እና የዚህን ለምሳሌ አንድ ነገር እናንሳ። ለምሳሌ በጣም ብዙ አሁንም በስልኮች ስለተነሱ የሰላም ጉዳይ ማያነሳው ሰው የለም አይደል? እዚህ መንግስት ያነሳዋል፣ አልሚው ያነሳዋል፣ ሌሎች ስለኛ ያነሳሉ። እውነት ለመናገር በዚህ ምክክሩ ቢሳካልን ደግሞ ይሳካልናል፣ የሰላምን ጉዳይ ለማስጠበቅ የሃይማኖት፣ የብሔር፣ የጎሳ ምናምን it's not gonna to be like factor ሁላ ላይሆን ይችላል። More contribute ነው ከዚህ ቀደም የነበረንን ለሀገር ያላዋልናቸውን ማኖሯን አውጥተን የምንጠቀምበትን አጋጣሚ ይፈጥራልና diversity nature ነው፣ በራሱ ስጦታ ነው። ስጦታ ውስጥ ደግሞ ባርኮት አለ። ምንም የተለየ ነገር አይደለም። ያለሽን ነገር የመደመር አምጥቶ በጋራ የማድረግ ሂደትን ሊያሳልጥ ይችላልና ምናልባት እሰማለሁ ከተለያዩ ወገኖችና የእኛ ችግር የአንድ ክልል ችግር ለመፍታት አይደለም national dialogue ኡ center ያደረገው፣ የሆነ ቋንቋ ተናጋሪዎችን ችግር ለመፍታት አይደለም። የእኛ ችግር በመሰረቱ nationally የጋራ ሆኖ የመጡብን ችግሮች አሉ። ሰላም ስለተነሳ ለምሳሌ በሰላም ለመኖር ይሄ ሁሉ የምታዩ energy ነው። ቢመጣ ቢደመር የሚፈታው ነገር ነው። ስለዚህ የኢትዮጵያ ብዙሃነት በህገ መንግስቱን በግልጽ እንደተደነገገው እኛ ተመሳሳይ ግባችን የመጨረሻ ራሱ አንድ economic community መፍጠር ነው፣ social community መፍጠር ነው። ምንም የሚለየን ነገር ስላሌለ።
እሺ አቶ ማሩ፣ እዚህ ሀሳብ ላይ እንቀጥላለን። አንድ ስልክ ልቀበል። Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
አቶ ዳንደና ወልቀባ ከአምቦ።
እሺ አቶ ደንደና ስለደወሉ በጣም አድርገን እናመሰግናለን። እስቲ ባነሳነው ርዕሰ ጉዳይ ላይ ያለውትን ሀሳብ አስተያየትም ቢሆን እንስማ።
እኔም በጣም አመሰግናለሁ። ይስጥልኝ። እንግዲህ ይሄ ሀገራዊ ምክክር የተጀመረው ትልቅ solution ያመጣል ብዬ ገምታለሁ። ሰላም ደግሞ አይደለም ለሰው ልጅ ለአውሬ ራሱ ያስፈልጋል። አውሬ ጫካ ውስጥ የሚኖረው አውሬ ሰላምን ይፈልጋል። ሰላም ከሌለ area ውን ለቆ ይጠፋል። ጦርነት ደግሞ ስናስበው ጦርነት ምንም በጦርነት የሚመጣ መፍትሄ የለም። ስለ ጦርነት ስናነሳ ሶሪያ ማየት እንችላለን፣ ሊቢያ ልናያት እንችላለን፣ ምን ምን ደረጃ ላይ እንደደረሱ ማለት ነው። መመካከር ግን ምክክር ግን ትልቅ ትርጉም አለ እና አሁን የተጀመረ ነገር እላይ ብቻ የሚቀር ሳይሆን ቢወርድ፣ ምክክሩ ቢወርድ፣ እስከ ቀበሌ ቢወርድ፣ እስከ ወረዳ ቢወርድ፣ ህዝቡ ቢወያይ፣ በተለይ ወጣቱ ላይ ትልቅ ስራ ቢሰራ ትልቅ solution ያመጣል ብዬ ገምታለሁ። ሲቀጥል ምንድነው ባለፈውም ያነሳሁት ነገር አለ። አሁን አመራር ላይ ያለነው ሰዎች ወይ ደግሞ ወደ መንግስት ቀርበን ያለነው፣ ወደ ህዝብ ቀርበን ያለነው፣ ህዝባችን ስናዋይ፣ በየሴክተሩ ስናዋይ ከልባችን ቢሆን፣ እውነትን ብናስቀምጥ፣ ሁለት ቦታ ባንቆም፣ ምክንያቱም አንድ ሀገር ነው ያለነው፣ ሌላ ሀገር የለንም። ኢትዮጵያ ናት ያለችን፣ ምንም ሌላ ሀገር የለንም። ስለዚህ እችን ሀገራችን ደግሞ እንደ አይናችን ብለን ብንጠብቅ፣ ህዝቡ ወደ አንድ ጎራ እንዲመጣ ብናረግ የተሻለ ወይ ደግሞ ውጤታማ እንሆናለን ብዬ ገምታለሁ። እንዳልኩት በጅምሩ እንዳይቀር ቢወርድ እንዲወርድ እንደው ቢደረግ ጥሩ መፍትሄ ያመጣል ብዬ ገምታለሁ። አመሰግናለሁ።
በጣም አድርገን እናመሰግናለን። መልካም ቀን ይሁንልዎት። መልካም ገንቢ ገንቢ ደጋፊ ሀሳቦች ናቸው። ምናልባት ከዚህ ከኮሚሽኑ የተመጡት ባለሙያችን አቶ ተመስገን አብዲሳ ምን ያህል ሰዎች ውስጥ ይሄን የምክክር ሂደት ተስፋ እያደረጉ እንደሆነ ትገነዘቡበታላችሁ ብዬ አስባለሁ። ከራሳቸው ከሰዎቹ ብዬ ነው። ወደ አቶ ማሮ ቀደም ሲል ያነሳነው ጉዳይ አለ። በተለይ እዚህ የልዩነት ጉዳይ ላይ ላለመግባባት እንደ ምክንያት ሲደረግ ስናነሳው ነበር። ቅድም ሲያነሱት ነበር እርስዎም። ከዛ ባሻገር ግን እኔ ምን አይነት እይታም አለ ብዬ አስባለሁ። ቀደም ሲልም ለማንሳት ሞክሬያለሁ። አንድ መሆን በራሱ በጣም ሰላም ሆኖ ለመኖር ምቾት የሚሰጥም እድልም የሚሰጥ ላይሆን ይችላል። አንዳንዴ ይሄም ችግር አለና እሱኛውን መልክ ማሳየት ብንችል።
የጀመርኩትን ልጨርስ፣ ይቅርታ። South Africa በጣም ብሔሮች ብሔር አሉ። Currently 14 የስራ ቋንቋ አላቸው። ተግባብተው አሳይተውናል። እሱን ከሆነ እንደ ማስረጃ ማንሳት ከፈለገ ኬንያም the same አይደሉም፣ በጣም ብዙ ናቸው። ተግባብተው አሳይተውናል። In the meantime ናይጄሪያን ማንሳት አለብን። ናይጄሪያ ወደ 250 ቋንቋዎችና ከዛ በላይ አሉ። ተስማምተው አሳይተውናል። በጣም ጠንካራ ምንላት ሀገር ነች። የአንድ አይነት መሆን አንድ አይነት ሀሳብ አለ ማለት አይደለም። በ species ከሆነ የሰው ፍላጎት በጣም personal ነው። ሰው nature በ class ነው የሚኖረው። አንድ አይነት ነው የምንላቸው በ connotation የሆነ ethnicity የሆነ ብሔር ወይ የሆነ ጎሳ አንስተን ለማንሳት ካልን ደግሞ ዓለም ላይ ከጎረቤቶቻችን እስከምናውቃቸው ዓለም ድረስ አንድ አይነት የሆኑ አብሮ መኖሩ አቅቷቸው ተለያይቶ ድንበር ዘግቶ የሚኖሩ አሉ። ገዢው ነገር በ national dialogue ኡም በዓለምም አሁን የታየው የተመሰከረለት ህዝብ የሚገዛው ሀሳብ መነሳቱ ነው። Public buy መሆኑ ነው። የሚታመን የሚያሳምን ሁለቱ ነገሮች ካሉ የብዙሃነትም የአንድ አይነትነትም እዚህ factor አይደሉም። Factor ኡ መገዛቱ ላይ ነው። Public መሆኑ ነው። Public buy መሆኑ ነው። እንደ ምስክር የነገርኩሽ ሀገራት ተፋርሰው አይተናል። አብሮ መኖር መወያየት አቅቷቸው ተለያይተው አሁን በጦርነት ያሉ አሉ አይደለ? የምናነሳቸው መነጋገር አቅቷቸዋል ሙሉ በሙሉ አንድ አይነት ሆነው እና ስለዚህ ብዙ መሆን በራሱ ለ national dialogue እንቅፋት አይደለም። አንድ አይነትም ባይሆን ለራሱ ራሱን ችሎ ግብአት አይደለም። አሰራሩ ነው ዋናው። አሰራሩን መከተል ነው። Public buy መሆኑ ነው፣ ገዢ መሆኑ ነው። የኢትዮጵያ context ግን መነገር አለበት። የኢትዮጵያ context really በጣም የተሳሰርንና ውህደታችን ጥልቅ የሆነ ነው። የምንገለጥበት ነገር በሙሉ አንድ አይነት የሚያደርገን ነው። በዛ ውስጥ class ኦች አሉ። እነዚህ እንቅፋት ሊሆኑ አይችሉም ነው። ቅድም ያልኳቸው ሀሳቦች በዛ ውስጥ ይጠቃለላሉ።
በዚህ መልኩ ነው መታየት ያለበት ብዬ የማስበው።
መልካም፣ ጥሩ ጥሩ ሀሳብ ነው ያነሳ ነው። እያጠቃለልን ነው። ወደ አቶ ተመስገን እመጣለሁ። ምናልባት እንግዲህ ከዚህ በኋላ ያው በመግለጫም ሲገለጽ እንደነበረው እኛ የምንጠብቀው ወደ ክልሎች ሄዶ ይህን ስራ መስራትና ወደ ማጠናቀቂያ ምዕራፉ የመሄድ መደላድሎችን መፍጠር ነው እና አሁን ላይ ወደ ክልሎች ለመሄድ እየተደረገ ያለው ቅድመ ዝግጅት በተለይ ደግሞ ያው ክልሎች ላይ የነቃ ተሳትፎ እንዲደረግ ይጠበቃል። ያንንም ለማድረግ እየተደረገ ያለው ቅስቀሳ ከቅድመ ዝግጅት ጋር ተያይዞ የሚነሳ ነውና እንዴት ነው እየተከናወነ ያለው የሚለውን ማጠቃለያ ሀሳብ እናደርገዋለን።
እሺ፣ እናመሰግናለን። እንግዲህ ይሄ አሁን አዲስ አበባ ላይ ያደረግነው ትልቅ ትምህርትም ነው ግብአትም ነው ለእኛ ማለት ነው። ህዝቡን በተስፋ እየጠበቀ ነው። ሀሳቦቹን አጀንዳዬ ነው የሚላቸውን ነገሮች ለማንሳት እንግዲህ በብዙ ነገር ይደርሰናል። አሁንም ያየነው እንደ አንድ ማመላከቻ ሊሆን ይችላል እና ትልቅ ተስፋ አለ። ይሄንን momentum መጠበቅ እንፈልጋለን አሁን ያለንበትም ማለት ነው። እና ቅድም እንደተነሳውም public buy-in የተባለው ነገር በጣም ወሳኝና መሰረታዊ ነገር ነው። ይሄ እንግዲህ በተለያዩ ነገሮች የሚረጋገጥ ነው የሚሆነው ማለት ነው። ይሄ ሁሉ መሳተፉ still ተስፋ መኖሩ በዚህ እንትን ላይ ማለት ነው እና ችግሮቻችን በምክክር ነው የሚፈቱት የሚል ተስፋ በራሱ ለእኛም ትልቅ ግብአትና energy ነው የሆነን እና አሁን ወደ ተለያዩ ክልሎች እንሄዳለን። ከዛ ጋር ተያይዞ ሁለት ክልሎች ተሳታፊዎቻቸውን አለዩም፣ አማራና ትግራይ ክልል፣ እነሱም ጭምር ይጠናቀቃሉ ማለት ነው። የእነሱንም የአጀንዳ ግብአቶችን ሳናገኝ ወደ ምክክሩ መሄድ ስለማንችል ማለት ነው እና የእነሱም ሀሳብ መካተት ስላለበት ስለዚህ እሱን የማድረጉ ነገር እንዳለ ነው። Parallelly ልናስኬደው እንችላለን። ሌሎችን የአጀንዳ ግብአቶችን የመሰብሰቡ በተለያዩ ክልሎች እንዳለ ሆኖ እዛም ደግሞ እናደርጋለን ማለት ነው። በኋላ ላይ እነሱም ተመሳሳይ እንትን ላይ እንዲሆኑ ማለት ነው። ቀጥሎ እንግዲህ እንዴት እንሂድበት የሚለው ነገር ይሄ lesson ኑ በትክክል ተቀምሮ ምንድን ነው ደግሞ ወደ ክልል ይዘን ስንሄድ እንዴት ነው approach የምናደርገው፣ የምናስተካክለው፣ የምንቀይረው ነገር ይኖራል ወይ ከልምድ የተማርነው የሚለውን ነገር ካደረግን በኋላ እንደተባለው team ኦች ተቋቁመው የተለያየ team አለ። የተለያየ team በዛ ላይ እንግዲህ የሚሰማራ ነው የሚሆነው ማለት ነው። ቀጥሎ አጀንዳ ግብአቶች ከተሰበሰቡ በኋላ በጣም important ምዕራፍ አጀንዳ የመቅረጽ ጉዳይ ነው የሚሆነው ማለት ነው። በጣም ብዙ አጀንዳዎች ይነሳሉ፣ ይመጣሉ። ያን ሁሉ የምክክር topic አናደርጋቸውም፣ አይሆኑምም ጭምር ማለት ነው። ሊሆኑም አይችሉም። ጊዜውም አይበቃንም፣ resource ኡም የለንም፣ financial material resource ኡም አይበቃም። ስለዚህ መሰረታዊ በሆኑ ጉዳዮች ላይ አተኩረን እነዚህ አጀንዳዎች የሚለዩበት፣ የምንመካከራቸው፣ ለመፍትሄ ቁጭ ብለን የምንመካከርባቸውን ጉዳዮች የምንለይበት ይሆናል ማለት ነው። ስለዚህ እሱ የሚቀጥለው ምዕራፍ ይሆናል። ይሄ ከተሰበሰበ በኋላ ላይ መጨረሻ ላይ አጀንዳዎቹ ከተለዩ በኋላ፣ ምክክር ጉዳዮች ከተለዩ በኋላ ቁጭ ብለን ለመፍትሄ ደግሞ የምንመክርበት ጉዳይ ነው የሚሆነው ማለት ነው። እሱ ነው እንግዲህ ከምክክሩ የምንጠብቃቸው ቅድምም ሲነሱ የነበሩት የሰላም ጉዳይ ይመጣል እዚህ ውስጥ ማለት ነው። Process ነው ብለናል። ይሄ process ደግሞ በራሱ ግብ አይደለም፣ የሚያስገኘው ነገር ግን አለ። አንዱ ሊያስገኝ የሚችለው ሰላማችን ጉዳይ ነው። የሰላማችን አሁን ያለውን ጉዳይ ካየን just እንደ አንድ ችግር፣ የሆነ ነገር ችግር ውስጣችን ችግር ሲኖር ራሳችንን በማመም ሊሆን ይችላል የሚገለጠው። ራስ ምታት በራሱ ችግር ላይሆን ይችላል ብዙ ጊዜ ማለት ነው። የሚያሳየው ሌላ ነገር ነው። ስለዚህ በተለያየ ቦታ ግጭት መኖሩ፣ ጦርነት መኖሩ በራሱ እንትን ላይሆን ይችላል። የችግሩን የጦርነትን ችግር፣ የሰላም ማጣትን ችግር ፈልፍሎ የማውጣትም ጉዳይ ነው ማለት ነው። ይሄ ምክክር፣ ይሄ process የሚያደርገው ለምንድን ነው የምንጋጨው? Always ለምንድን ነው ባህላችን የሆነው ጉዳዮችን በጦርነት የመፍታት ለምንድን ነው ባህል ያደረግነው? የረጅም ጊዜ ታሪካችን ወደኋላ ተመልሰን ካየን ይህንን ነው የሚያሳየን እና ለምን ከሱስ እንዴት እንውጣ የሚለውን ነገር የምናስቀምጥበትና አዲስ ምዕራፍ፣ አዲስ chapter እንደ ኢትዮጵያ ማለት ነው፣ አዲስ ኢትዮጵያን በዚህ ምክክር የምንፈጥርበት ማለት ነው። ሁሉም የተስማሙ፣ ስለ ቅድም ስላነሳናቸው አራቱ important institution ኦች ላይ መግባባት ደርሰን ሰላማችንን ብልጥግናችንን የምናስቀጥልበት፣ አብሮነታችንን የምናስቀጥልበት የምናገኝበት መንገድ ነው የሚሆነው። አውሬም ቢሆን ሰላም ያስፈልገዋል አሉ ከአምቦ ያነሱ አቶ ደንዳና፣ በጣም ወሳኝና እንትን ነገር ነው።
መልካም፣ በጣም ጥሩ ጥሩ ነጥቦች ነው ያነሳ ነው። ወደ አቶ ማሩ መጣና የማጠቃለያ ሀሳብ ነው የምናነሳው። እንግዲህ አሳታፊነት መሰረታዊ ጉዳይ ነው ብለን እናነሳለን። በምክክሩ ሂደቱም ውስጥ እንደ ትልቅ ጉዳይ የሚነሳ ነገር ነው። እኔ ምንድነው ከዚህ አሳታፊነትን ሳይ ነገር በቀጥታ መድረክ ላይ ቁጭ ብሎ የሚመክረውን ብቻ ላይሆን ይችላል። ልክ እንደዚህ በሚዲያ መጥቶ ሀሳብ መስጠት የሚችሉ፣ በተለያዩ ጉዳዮች አጀንዳውን አጀንዳ አድርጎ ማንሳት በራሱ ትልቅ ነገር ነው ብዬ አስባለሁና በሂደት ውስጥ ኢትዮጵያውያን የነቃ ተሳትፎ እንዲያደርጉ ምን ያስባሉ? ምን ሀሳብ ያስተላልፋሉ?
አመሰግናለሁ። በግሌ አንድ የምመኘው ነገር አለ። Non-violent ኢትዮጵያን ማየት፣ የማትበጠብጥ፣ የማትጣላ፣ የምትመክር ኢትዮጵያ ማየት አስባለሁ፣ እመኛለሁ። በእኔ ትውልድ ያ እንዲሆን እፈልጋለሁ። ለአሁኑ ለጀመርነው ግን ኮቪድ እንደ ምሳሌ መጠቀም እፈልጋለሁ። የኮቪድ ጊዜ ምንድን ነው የሆነው? አርብ ዕለታ ከሰዓት declare ተደረገ ኢትዮጵያ ውስጥ የኮቪድ በሽታ መከሰቱ። ከዛ በኋላ ያልተቀባበለ፣ ያልተሳተፈ፣ ያላወራ፣ ያልጻፈ ከማህበረሰብ እስከሚመለከተው የመንግስት stakeholder ኦች ሁሉም ነው የተቀባበሉት። ለውጥ መጥቷል፣ አትርፈንበታል። ይሄኛው ጉዳይ በተለይ ወጣቱ part እና elite particularly የነቃ ተሳትፎ እንዲያደርጉ እፈልጋለሁ። ሀሳብ ማዋጣት ገንዘብ አይፈልግም፣ ላይሆን ይችል ይሆናል። ሀሳብ ማዋጣት ምንም ነው የማይፈልገው፣ ሀሳቡን ብቻ ማዋጣት ነው። ለዚህኛው ዓላማ እንደ ምርጫ እንደ እድል ቢሞከር፣ እንደ እድል ቢታይ፣ mainstream ቢሆን፣ አሁን ለጊዜው ይሄ ትልቅ ጉዳይ ቢሆን፣ በደንብ በቃ ከስፖርት ዜና ቢበልጥ at least በደንብ ነው። እስቲ እንመካከር። ተመካክረን ስለማናቅ፣ ተነጋግረን እናውቃለን፣ ተመካክረን አናቅም። አንድ table ላይ ሀሳብ አዋተን አናቅም። ቢሰፋ ማለት ይሄ በእናንተ በኩል ያለው ስራ ፊተኛ አውራሪ ትሆናላችሁ የሚል እምነት አለኝ። እናንተን ስል በ communication ኑ ላይ ያላችሁት፣ በሙሉ ሚዲያ ላይ ያላችሁት፣ ህዝቡ ደግሞ የነቃ ተሳትፎ ማድረግ ነው። በእያንዳንዱ step redesign ሊደረግ ይችላል። ግባችን የሆነ የቸገረንን ነገር መፍታት ነው። Elite ኦቹ ደግሞ ርቆ በጣም ብዙ አያለውኝ ከውጭ ሆኖ እንደማይሳካ፣ እንደማይሆን፣ እንደማያስፈልግ በርካታ ችግሮች ሊኖሩ ይችላል። By the way ያልተፈቱ ነገሮች ሊኖሩ ይችላል። ሀሳብ መስጠት ግን እነዛን ችግሮች ጋር የሚገናኝ አይደለም እና የነቃ ከእስከታች ያለው ማህበረሰብ የነቃ ተሳትፎ እንዲያደርግ ነው የማስበው እና major ቢሆን።
መልካም፣ በጣም አድርጌ አመሰግናለሁ። ጥሩ ጥሩ ነጥቦች ነው ያነሳነው። አቶ ተመስገን አብዲሳ በሀገራዊ ምክክር ኮሚሽን የአጀንዳ ቀረጻና የምክክር አስተባባሪ፣ እንደዚሁም አቶ ማሩ አብዲ የዓለም አቀፍ ግንኙነት ባለሙያና የሕግ አማካሪ እዚህ ስለመጣችሁ ይህን ሀሳብ ስላነሳን እንግዲህ ስለሆናችሁ ጭምር በጣም አድርጌ አመሰግናለሁ።
እኛም እናመሰግናለን።
መልካም ተመልካቾቻችን፣ የዛሬው የዳጉ ውይይታችን ይሄን ይመስል ነበር። አብራችሁን ስለነበራችሁ እንደዚሁ እየደወላችሁ ሀሳብና አስተያየት ስለሰጣችሁን እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። ውይይቱን እየመራው ወይኒቱ አባተ ከእናንተ ጋር ቆይታ አድርጌያለሁ። ሰላም ቆዩ።